እንደምን ዋላችሁ። ሰዓቱ ልክ 10 ሰዓት ከ8 ደቂቃ ሆኗል። ሁልጊዜ ሐሙስ ሐሙስ የምናደርገው ልዩ የትምህርት ጊዜ በጌታ በኢየሱስ ስም እንጀምራለን። ሁልጊዜ ፕሮግራሙን ከመጀመራችን በፊት አንድ የጊዜ መልእክት በመላው universe ኡ ላይ እግዚአብሔር ምን እያየ ነው የሚለውን፣ ለእኛ ምን እያየልን ነው የሚለውን አስቀምጣለሁ። እንደ ሌሎች እየገቡ አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ 11 ያለውን ስፍራ ታወጡልኛላችሁ። ሐዋርያው ጴጥሮስ በመላው ዓለም ለተበተኑ 12ቱ የእስራኤል ነገዶች በጌታ በመዳናቸው ለእነሱ የተጻፈ ደብዳቤ ነው። ይህ በራሱ አንድ መልእክት ነው። ከእስራኤል ወገን የሆኑ በጌታ ስለዳኑ በጊዜው ከኢየሱስ ቀጥሎ ሐዋርያቶቹ የጀመሩት ቤተክርስቲያን ላይ ከፍተኛ ምን ተነሳ? ስደት ተነስቶ በጌታ የነበሩት አይሁዶች በሙሉ በመላው ዓለም ምን ሆኑ? ተበተኑ። በተበተኑበት እንግዲህ አስቀድሞ ሐዋርያቶች አልተበተኑም። መጽሐፍቱ እንደሚል ሕዝቡ ሲበተን 12ቱ ግን ሐዋርያት በኢየሩሳሌም ነበሩ ይላል። በኋላ ነው ከ12ቱ በተለያየ ቦታ ህንድ የሞተ አለ፣ ኢትዮጵያ የሞተ አለ፣ ግብፅ፣ ራሻ ጭምር የሞቱ አሉ። ሮማ ደግሞ ብዙዎቹ ሮማ ተሰቅለው ጴጥሮስ ተዘቅዝቆ ሁሉ ለጌታ መስዋዕት ሆነዋል። እንግዲህ የእነሱ ሕይወት ኢየሱስን ያዩትን ኮፒ አድርገው ነው የጨረሱት። እኛ የምንፈልገው ደግሞ ቤተክርስቲያን እየበሰለች እየበሰለች ለ21ኛው ምዕተ ዓመት ልክ ሳይንስ እንደበሰለ፣ የሰው ልጅ even በፖለቲካው ዓለም እንዳደገ፣ የጨለማው ስርዓት ሐሰተኛውን መሲህ ሊያመጣ እንዳደገ ልክ ቤተክርስቲያን ላይ ስንመጣ ችግር አለ። ምናቃት ቤተክርስቲያን አሁን አንቀላፍተው የሚገኙ ምን የሆኑልን ምስክር witness ምስክር ሆነውልን የነበሩ ግን ያላንቀላፋ ኢየሱስ አለ። ከሱ የተነሳ ደግሞ ገና ያላንቀላፋን አለን። ያላንቀላፋውን ይዘን ያላንቀላፋ መስመር ላይ መገኘት ሲገባን ቀድሞ የዛሬ 2000 ዓመት ወደ ማን የሄዱትን፣ ወደ ጌታ የሄዱትን እንደ ምንድን ነው እንደ ጣዖት ይዘን የቤተክርስቲያንን እድገት ካስከለከለልን ነገር ምክንያት መሀል አንዱ ካንቀላፉ አምድ ከተባሉ ሐዋርያት ጀምሮ እስከዚህ ዘመን ድረስ የጌታ መንፈስ ነገርን እየጨመረ ሲሄድ እኛ በሞ ልክ የነሐሱን እባብ እስራኤሎች ከማን ሞት በኋላ፣ ሙሴ ካንቀላፋ በኋላ የነሐሱን እባብ ይዘው ይዞሩ ነበር እንደ ታቦት። መጽሐፍ ቅዱስ አንዱ ንጉሥ በዘመን መካከል አውጡት ብሎ ምን አረገው ይላል? አፈራረሰው ይላል። ዛሬ ብዙ ልምምዶች ጣዖት ይሆኑብናል። ስለዚህ ከዛ ተነስተን ለ21ኛው ምዕተ ዓመት ከነኚህ ሐዋርያት ከጻፉት ደብዳቤ አንዱን እንወስድና ለዛሬ ዘመን እናስቀምጠዋለን። ላንብብ። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 ጀምሮ እሄዳለሁ። ቀኑ ለማሰብ ዛሬ ህዳር 24 2017 ወይም December 3 ነው። እንግዲህ የፈረንጆቹም ዓመት በጣም አዲሱ ዓመት እየመጣ ነው። እስቲ ከውስጣችን በእግዚአብሔር ቃልና በመንፈሱ እየተነቃቃን እስቲ ዛሬ ደግሞ የሚሰጠንን መልእክት እንስማ። ቁጥር 6፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ። እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት። እስቲ ከዚህ ፍሬ ነገር እነሳና ወደ ውስጥ ሐዋርያው ጴጥሮስ ሊል የፈለገውን እናያለን። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ ይላል። እንግዲህ ከፍ እንዲያደርጋችሁ ማለት አሁን ከፍ ብለዋል አላሉም? አላሉም። ያላሉበትን ምክንያት ከታች ያስቀምጣል። እኛ ደግሞ በተደጋጋሚ አንድ ሕዝብ ከእግዚአብሔር ጋር በፍጹም መንገድ ላይ ከተጓዘ እነዚህ ሶስቱ ቁልፍ ነገሮች አብረውታል። የኪዳኑ ሙላት አብሮት ይሆናል። የሰንበት እረፍት አብሮት ይሆናል። ሶስተኛ የቀደሳቸውን ምን አረጋቸው እንደሚል፣ ፍጹም አረጋቸው እንደሚል እነዚህ ሶስት ነገሮች አብረውት ይሆናሉ። እዚህ ጴጥሮስ ሲጽፈው ምንም ጥያቄ የለውም። ተሰደው ላሉ ይሄ ነገር በሕይወታቸው እንዲሆን የተፈቀደ ነው። ትንሽ ወደ ውስጥ ላንብብ፣ ሌላ ቦታ ቁጥር 10 ጋር ሂድ ውስጥ።
እዛው ቁጥር 10 እንግዲህ ያነሳ ነው ምንድን ነው? እንግዲህ በጊዜው ከፍ እንዲያደርጋቸው አሁን ምን ያሉበት ሰዓት አይደለም፣ ከፍ ያሉበት ሰዓት አይደለም። እንዴ መጽሐፍቱ ከፍ ብላችኋል፣ በሰማይ ስፍራ በቀኝ ያላችሁ ይላል። ኢየሱስ በቀኝ ሄዶ ሲቀመጥ የምን በትር? የኃይል በትር ከጽዮን ልኮላችኋል፣ በጠላት መሃል ምን በል ግዛ ይላል። ኢሳይያስ 53 ላይ አብሶ ደግሞ የእግዚአብሔር ፈቃድ በሱ ይከናወናል፣ ከኃያላን ጋር ምን ይካፈላል? ምርኮ ይላል። ኢየሱስ ባለ 50 ቀን በወረደባቸው መንፈስ አማካኝነት ምን እንዲያረጉ ክብር እንዲያረጉና እንዲወርሱ ምን ብሏቸው ነበር? ወደ ዓለም ሁሉ ሂዱ ብሏቸው ነበር። ወደ ዓለም ሁሉ ሂዱ ማለት እንግዲህ ለማሸነፍ ወደሚሆን መስመር ግቡ ነው። ታዲያ ይሄ ደብዳቤ ሲጻፍ እንግዲህ እዚህ ለነበሩ በምን ላይ ላሉ አይሁዶች፣ በመከራ ላይ ላሉ አይሁዶች ራሳቸውን አሁንም ዝቅ አድርገው ከእግዚአብሔር ፊት ወደ ከፍታው እንዲመለሱ ይናገራል። ምን ጎሏቸው ነው ሲባል ቁጥር 10ን አወጣለሁ ላንብብ። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ። መቼስ የጸጋ ሁሉ አምላክ ሲል ጸጋ ሲሰጠን አጉድሎ ሰጥቶናል? አልሰጠንም። ራሱን ሰጥቶናል፣ ልጁን ሰጥቶናል፣ መንፈሱን ምን ሳይል ሰጥቶናል? ሳይሰፈር ሰጥቶናል። ከዛ የተነሳ ሰማይና ምድር የተንጠለጠሉበት የስልጣን ቃል ጭምር በጸጋ ተሰጥቶናል። ይሄ ብቻ እንደለውም ከመለኮቱ ባህሪና ከመለኮቱ ኃይል ምን ሆነናል? እዚህ ግን ምን ይላል? በጊዜው ከፍ እንዲያደርግ ከኃይለኛው ከእግዚአብሔር በታች ራሳችሁን ምን በሉ? በሌላ ቋንቋ አላዋረዱም እንደ እነኚህ የተበተኑ ደቀ መዛሙርቶች ምን ቢጎላቸው ነው አሁንም ከኃይለኛው ከእግዚአብሔር በታች እንደገና ገና አሁንም አዋርዱ የሚላቸው ሲባል አሁን ያነበብኩትን ሰምታችኋል። ልድገመው። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ መከራ እንደሚቀበሉ ይናገራል። የመከራውን ምክንያት ደግሞ ቀጥሎ ያስረዳል። አንብበው። ታዲያ ያየሁትን መልእክት መምጣት አይቀርም። እሺ፣ አንገትህን እንዲህ አንቆ የያዘ ሁሉ ከዛ እንድትወጣ ነው መልእክት። ከኃይለኛው ከእግዚአብሔር በታች አዋርደን እሱ ከፍ ባለ ቦታ ላይ መገኘት ሲገባን አሁንም እንደገና አላቆን ካለብን መከራ ወዴት እንዲያወጣን ከፍ ወዳለ ሀሳብ እንዲያወጣን ለምን አስፈለገ? እዚህ ጋር ነው የምቆየው። ስለዚህ ያየሁትን እዚህ የምታውን በዓለም አቀፍ ደረጃ የዛሬ ማክሰኞ መልእክት ከኃይለኛው ከእግዚአብሔር በታች አዋርደን ከፍ ያለ ቦታ ነን ወይስ አይደለንም የሚል ጥያቄ ያለዛ እዚህ ጋር አንገታችንን የያዘ ምን የሚያበላን መከራ የሚያበላን የላይኛው ክብር የአዲስ ኪዳን ክብር እንዳይዘን ደግሞ የከበበን ሁኔታ አንቆ ይዞን አልሸነፍ ብሎ ባለ መካከል ከፍ ለማለት ስላለ ሚስጥር ነው። ላንብብ። ምን ይላል? ድጋሚ ላነበው ነው። 10 በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁና ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ምን ጎሏችኋል ማለት ነው። ፍጹምነት ስለጎደላቸው መከራ ውስጥ ገብተዋል ነው የሚለው። ይሄ ብቻ አይደለም። በጊዜው ከፍ ከፍ የሚሉበት ሰዓት በልጁ ተከፍሏል። የተከፈለው ግን በእነሱ እንዳይሰራ ምን ያላቸው ነገር አለ? የከለከለ። ከከለከላቸው አንዱ እዛው ወደ ላይ ተጽፏል፣ እመጣበታል። ሰይጣን እንደሚያገሳ አንበሳ ዙሪያችሁን መጽሐፍ ቅዱሱ የዚህ ዓለም ገዢ ምን ሆኖበታል? ተፈርዶበታል። አሁን በእኔ ላይ አንዳች የለውም ይላል ኢየሱስ። He has no case፣ እንግሊዘኛው ክስ የለውም በእኔ ላይ። እኛ መከራ እንዳንዱ የሚመጣው ምን በማጣት ነው ማለት ነው? የፍጹምነት ጉድለት። ሁለተኛውን ላንብብ። ፍጹማን ያደርጋችኋል። ምን ያደርጋችኋል? ያጸናችኋል። ምን ማለት ነው ማጽናት? ማጽናት ማለት በጦርነት መካከል የለመደ ልቦና ያለ ፍጹም ልቦና ያላቸው ሰዎች የሚመጣባቸውን ሰልፍ ምን ማድረግ ይችላሉ? ጸንተው መዋጋት ይችላል። እዚህ ጋር ግን ከኃይለኛው ከእግዚአብሔር ምን እንዲመጣላቸው የሚያጸና እርዳታ በጊዜው ራሳችሁን አዋርዳችሁ ቆዩ። ምን ውስጥ ሆናችሁ ማለቱ ነው። መከራ፣ ስደት፣ ጭንቀት፣ ችግርና ድካም ሞትም እያገሳ ዙሪያውን እነ ጳውሎስ ላይ ይዞር እንደነበረ በዛ ውስጥ ከኃይለኛው ከእግዚአብሔር በታች ቆዩ።
ይወርዳል ነው። አንዳንዴ አስተምራለሁ። የመጀመሪያ ተራ የትብብር አገልግሎት የእግዚአብሔር ጸጋ ወርዶ መመለስ ነው። ይህም ደግሞ በተደጋጋሚ በመጽሐፍ ቅዱስ አሳይቻለሁ። አንዱ ላስቀምጠው በጣም ግልጽ የሆነ ሐዋርያቶቹን ደብድበው ሲሸኟቸው ከሕዝቡ ጋር ከሽማግሌው ተሰበሰቡና በአንድ ልብ ሆነው ጸለዩ ይላል። የለመኑት የሚያስቅ ነው። በጊዜው የለመኑት ምንድን ነው? እጅህ ወርዳ ስትፈውስ እኛ መናገር አንችልም። ስለዚህ አንደበታችንን ክፈትና በምን እንናገር? ይህንን የጠየቁ። ቦታው ተናወጠ። ሁሉ ምን ሞላባቸው? መንፈስ ቅዱስ ወረደ ማለት ሰርቶ የሚመለስ የሚባል። በነገራችን ላይ የጴጥሮስ ብዙ አገልግሎቱ ሰርቶ የሚመለስ ነው። ሰርቶ የሚመለስ አገልግሎት ማለት በጣም የደካማ የመጀመሪያው ደረጃ አገልግሎት። ሰርቶ የሚመለሰው በጣም በርትቶ የለመደ ሰው እዚህ ጋር ድምፁ እየመጣ የሚነገረው እሱ ውስጥ ያደረ እንደ ሳንቲም ያደረ ማንነት ይኖራል። ሁለተኛ ደረጃ ይባላል። አንድ ሰው ደግሞ ፍጹም ያደረውን እየሰማ ሲከታተል ካረጋገጠ እግዚአብሔር ሶስተኛ የሚገልጠውን ሁሉ አብሮት ሊሰራ ይወክለዋል። መላጥያ ደሴት ላይ ጳውሎስ ሰዎቹ እንግዳ በደንብ ተቀበሏቸው። እባብ ስትነድፈው አራገፋል። የመላጥያው ደሴት ሰውዬ አባቱ ታሞ ሄደና እጁን ጫነ ፈወሰው ይላል። ጳውሎስ ስንተኛው ደረጃ ላይ ደርሷል? ሶስት። የሚያሳዝነው ከኃይለኛው እግዚአብሔር በታች ራሱን የሚያዋርድ ፍጹምነት ላይ ገና ያልደረሰ ሰርቶ የሚመለስ ጸጋ ነው መጥቶ የሚሄድበት። ምን አይችልም? አንድ ፍጹምነት፣ ሁለተኛ ጠላት በመጣ ቁጥር ምን ማድረግ አይችልም? መጽናት አይችልም። ለመጽናት እንግዲህ ምን ማድረግ አለበት? ወደ ምሽጉ ይመለሳል። ከዛ ይጮኋል፣ እግዚአብሔር ከአንተ ኃይለኛው እርዳኝ ብሎ ይወርድበታል። ልክ ሐዋርያቶች ላይ ምን እንዳለ እንደወረደና በግልጽ ሐዋርያቶች አይታችሁ እንደሆነ ድንገት ይገለጣሉ፣ የሆነ ያሸንፉና ምርኮ ይበዛል፣ ከዛ ይደበቃሉ ይላሉ፣ ይወርድባቸው። እንዲህ ነው የነበረው የመጀመሪያዋ የቤት ጊዜ። ከዛ ውስጥ አንድ ሃይማኖተኛ የሆነ ሐዋርያው ማን የሚባል ጳውሎስ ቀድሞ ሳኦል የሚባል ሰው እሱ ነው የመጀመሪያ ጊዜ ቀርቶ ይሄንን እስከ ሶስተኛው ሰማይ በመነጠቅ ትንሽ ከፍ ያለ ልምምድ ይዞ የገለጠው። በመጨረሻ እንደውም እንደ ውክልና ተቀብሎ ይፈውስ ነበረ። ምን ያደርግ ነበር? እባቢቷን ያራግፍ። እርግጠኛ ነኝ እባብ ብትነድፈው ጴጥሮስ ምን ያደርግ ይመስላል? ጴጥሮስ አልነደፈችውም፣ አልተፈተነም እንጂ ትዝ ይላችኋል። ሄሮዶስ አንገቱን አንቆ የት ከተተው? እስር ቤት። ተሰውሮ ወጣ እንዴ? ኢየሱስ ቢሆን አይሰወርም? ተሰውሮ ይወጣል። ኢየሱስ ተሰውሮ አልወጣም። ምን አላለም። ምን እንደጸለየም አናውቅም። ይልቁኑ ልብሱን አውልቆ ምን አድርጓል? ተኝቷል። እሱ ተኝቶ የእሱ መንጋና ሐዋርያቶች ምን እያደረጉ ነበር? ተክተው ሌሊት እየጸለዩ ነበር። ምን ትሉታላችሁ? ይሄን አገልጋይ አምድ ተብሎ ዛሬ የሚደነቁበት ሰው ሁሉ ጉድ የሚለው ምን ትሉታላችሁ? እሱ ተኝቷል። አይ ጌታን ታምኖ ነው የተኛው፣ እረፉ አንቀላፉ ተብሏል። ይሄ አንተ ስብከት ነው። እረፉ ማን? እኔም አምላክ እንደውም እረፉ የሚለው ቃል በትክክል መቀመጥ መቻል። እረፉ ማለት ተኙ ማለት አይደለም። ይሄ ዘመኑ አንዳንድ የለም ሞጭላፋ ሰባኪ እረፉን በምን ቀይሮታል? በእንቅልፍ። መጽሐፍ ቅዱስ ላይ ኢዮብ ራሱ ኢዮብ የፈራሁት የደነገጥኩት መጣብኝልና አልታመንኩም፣ አልተዘለልኩም፣ ምን አላረኩም፣ አላረፍኩም። ማረፍ የሚመጣው አንድ ሰው በትክክል ጸልዮ የተቀበለውን አምኖ አመስግኖ በትክክል ልብ ውስጥ እረፍት ሲቀመጥ ያኔ መተኛት ይችላል። እረፍት ካልተሰማው ግን ምን ማድረግ አለበት? እየጸለየ አሁንም የእግዚአብሔር መንፈስ እሱ ላይ ወርዶ ያንን የእረፍት ጸጋ እስኪያስቀምጥ ድረስ መፈለግ አለ። ጴጥሮስ ግን እንደዛ በተኛበት የቅዱሳን ብርቱ ጸሎት ተገለጠና ተነሳ አለው። ምንን አርግ? ልብስን አርግ አለው። ሰንሰለቱ ከላዩ ላይ ወደቀ፣ ወረደበት እንጂ ጴጥሮስ በእምነት አልሄደም። እንደውም ህልም መሰለው እንጂ ምንም አልመሰለውም። ወርዶ የሚመለስ በደንብ ልባቸው ይግባ። ሁለተኛ እንደ office እዚህ እንትን ላይ ቀም ግን አንተ አታዘው፣ እሱ የሚያዝህ እየመጣ ያዛ። ካላዘዘ ብትሞክረው አይሰራም። ሁለተኛ፣ ሶስተኛ ውክልና ይሰጣል። ጸጋዎች ጸጋ ስጦታ ሊሆን ይችላል፣ ሹመት ሊሆን፣ አሰራር ሊሆን ይችላል፣ የእግዚአብሔር የቃል ስልጣን ሊሆን፣ መለኮታዊነት ጭምር ከነኚህ ሶስቱ ውጭ የለም። ግን አስተምህርቶች ዝም ብሎ በንድ ስለሚመጡ ምን አይነት ችግር ተፈጠረ ጳውሎስ አድርጓል ብለህ ዘለህ እባብ ቢነድፍህ ታየዋለህ። ግን ውክልና የተሰጣቸው ሰዎች በዚህም ዘመን አይተናል። አንድ ቤንዚን የሚያስጠጣ አገልጋይ ተነስቶ ነበር ሳውዝ አፍሪካ ውስጥ። ቅዱስ ቁርባን አሁን ምንድን ነው የምንጠጣው? ቤንዚኑን እንደ ውሃ አድርጌዋለሁ ይላል። አይችልም። አንዳንዱ ሴጣን ነው፣ እንደዚህ ሰምተን አናውቅም፣ እንዲህ የሚባል የለም ብለው ያምናሉ። መጽሐፍ ቅዱስ ላይ አልተጻፈም ማለት አይደለም። ኤልሳ ኢያሪኮ የምትባል አካባቢ ነበር እና ምግብ የሌለበት ቦታ ስለነበር ዝም ብሎ ያለውን ቅጠላ ቅጠል ሰብስበው ቀቀሉት። ሲቀምሱት መርዝ መርዝ ይላል። ወየው ምኑ ምግቡ ምንድን ነው አሉ። ምን አለ ኤልሳ? ወይኔ ምግቡ መርዝ ነው፣ እኔ አሁን ብቀይረው ሴጣን ልሆን ነው አለ። እንዴ ምን አደረገ? አምጦ አለ ውሃ አድርጎ ጨመረበት። በሉ ጤናማ ሆኗል አለ። በሉ አልበሉም። እኔ ይገርመኛል አንዳንዴ ቤንዚን ጠጥቶ ሰውየው ራሱ አለመሞቱ ራሱ ባለቤቱ ከዛ ሌሎቹን አስጠጥቶ ምን አለመሆናቸው ምንም የሆነ ነገር ፍርድ ቤት ከሰሱት። በነገራችን ቤንዚን ያስጠጣል፣ ሳር ያስበላል፣ የተሰበሰበውን አበባ በሙሉ ይህ ዛሬ የኤደን ገነት ምንድን ነው ዛፍ ነው ብሎ ያስበላቸው። ሰውየው ፕሮፌሰር ለሴንጎ ይባላል። ፕሮፌሰር ነው። በምን በቴዎሎጂ በጣም የተራቀቀ የሚያስተምረው በሙሉ ግን ለማይረባ ሕዝብ እንዲህ አይነት ልምምድ ትክክል አይደለም። ለማይረባ ጴንጤ ለማለት ነው። አንዳንድ ጴንጤ አይረባም። ለምን ትልልቅ መለኮታዊ ልምምድን ሰይጣን ቤት ይሰራል ብሎ እዚህ አይሰራም፣ እዚህ ዝም ብለን እንኖር የሚል ትውልድ ነው ያለ። እኔ ያደነቅኩት፣ እናንተ ግን ምናልባት መለኮታዊ ልምምድ አይ ሳር መብላት ኃጢአት ነው። እንዴት ሰው እንስሳ እስኪመስል ሄዶ ሆዱን ሳያመው ሳር በላ? በጣም አስደናቂ ነው። ማን ያደረገውን ነው ያደረገው? እስኪ ኤልሳ በሉ። ኤልሳ ያደረገውን ነው ያደረገው። ልቀጥል እንዴ? አንዳንዶች ያደረጉትን በጣም አስደናቂ ያደረጉ ሰዎች አሉ። ችግራችን ምንድን ነው? በቃ ወደኋላ የቀረን ህዝቦች ነን። ታዲያ መልእክቴን እንዳለቅ ነው የፈለግኩት። ከነዚህ መካከል ዛሬ እንግዲህ ምን ስላየው ነው ይሄ ሁሉ መልእክት የምሰጠው? እዚህም የሚያውሉ የምሰጠው መልእክት የመጀመሪያ ምንድን ነው? እንዲህ አድርጎ አንገት አንቆ የያዘ የጠላት እጅ አለ። ከዛስ ሰው ሁሉ የእምነት ዓለም እንዳይሄድ ደግሞ አይኑን ከልሎ ይዞታል። አዳምና የሔዋን አይኖች ምን አሉ? ተከፈቱ እንደሚል ይሄ ደግሞ በእምነት ወዳለው ነገር እንዳይሄድ የሰዎችን አይን ግጥም አድርጎ ይዟል። መፍትሄው ምንድን ነው? አንዱ ከኃይለኛው ከእግዚአብሔር በታች ራስን ማዋረድ ነው። እሱ ስለ እናንተ ምን ይላል? ዛሬ አያስብም እኮ ድሮም ያስባል። እግዚአብሔር እንዲሁ ዓለምን ምን ብሏል? ወዷል። ኃጢአተኛ ሳለን ጠላት ሳለን ቀድሞውን ወዶን ምን ሆኖልናል? ሞቶልናል። እስቲ ካላችሁ አሜን። ስንቴ አይሞትልንም? ሁለቴ አይሞትልንም። ስለዚህ የዛሬ 2000 ዓመት ኃጢአተኞች ሳለን አዳማዊ ጥፋት በላያችን ሳለን እንዲሁ በነፃ ሞተልን። በማመንና በመታዘዝ ያንን ነገር በመውረስ መካከል ሰርቶ የሚሄደውን ውስጥ ገብቶ እያዘዘ የሚሄደውን ሶስተኛ እስኪሞክልህና እሱን እስክትመስል በፈርዖን ፊት ምን አድርጌሃለሁ እንዳለው ሙሴ አምላክ አድርጌሃለሁ እንዳለው ወደዛ ሙላት መምጣት የማን ፋንታ ነው? የእኛ ፋንታ ነው። አንድ ፍጹማን ያደርጋችኋል፣ ሁለት ያጸናችሁ። ሶስተኛውን ላንብብ። ፍጹማን ያጸናችኋል። ቀጥሎስ ይሄ ያበረ ጽኑና ኃያል እንደሚባሉ ትደርሳላችሁ። አማርኛው አንደኛው አዲሱ ትርጉም አሁን ጊዜ ስለያለ ቤት አንብቡ። አራተኛ ያሳርፋችኋል ይላል እንግሊዘኛው። የምን ጸጋ ውስጥ ይከታችኋል? የረፍቱ ጸጋ አሸነፈ የምትመላለስበት። ስለዚህ እነኚህ 12ቱ ምኖች የተበተኑ እስራኤል በጌታ ድነው የተበተኑ እንዳትረሱ። መሪያቸውም ራሱ ማነው? መሪያቸው እዚህ ጋር ጴጥሮስ። ከጴጥሮስ በላይ እና መንፈስ ቅዱስ እሱን አትንገረን። አንዳንዱ ሰው ዝም ብሎ ይቀለባበዳል። አንድ ነገር ስታስብ መቀለባበዳል እናውቃለን። እግዚአብሔር ቤተክርስቲያን አባትና አምላክ ነው እናውቀዋለን። ግን ይህንን አደራ ለጴጥሮስ እኮ ሰጥቶ ምን አለው ጴጥሮስ? ከዚህ ሁሉ በላይ ትወደኛለህ፣ በጎቼ ጠብቅ ይህ ብሎታል። አሰማራ ተንከባከብልኝ። ስለዚህ ጴጥሮስ ኃላፊነት አለ። አይ ጴጥሮስን ገዥ ታደርግና ስለ ጴጥሮስ ማውራት እንደዚህ የሚባል ነገር የለም። ኃላፊነት እሱ ላይ ስላለ ጴጥሮስ የደረሰበትን ክብር ምንድን እናውራ። ጴጥሮስ ቅድም አልኳችሁ ከወህኒ ቤት እግዚአብሔር ነዳና አስወጣው። ምዕራፍ 13 አዲስ ታሪክ ጳውሎስንና በርናባስን ለሚፈልገው ስራ ሌላ ሐዋርያት አደረገ። የትኞቹ ሐዋርያቶች? የነበሩት ሐዋርያት ላይ አዳዲስ ሐዋርያቶች አመጣ። ሻራቸው አላልኩም? እስቲ አሜን። ግን የተሻለ ክብር የሚገልጡ የመልአኩን ዓለም ድረስ እስከ መነጠቅ የሚሄዱ ሐዋርያቶች አመጣ። የተሻልክ ሆነህ አትገኝ፣ ሌላ ይነሳል። ታዲያ አሁን የምፈልገው ጌታ ሆይ ብላችሁ እዚህ ጋ ያዘን ልቀቅ። ጌታ ሆይ ይህ ሁኔታን አልቀበልም፣ ከሁኔታ በላይ ነኝ፣ ታስለቅቅልኝ ዘንድ ብለህ እንድጸልይ። ይህ ስብከት እንግዲህ የሕፃን ስብከት ነው። ክርስቶስ ኢየሱስን ሲገለጥ የምታገኙትን ጸጋ ብቻ ምን አድርጉ? እስኪ የተገለጠውን ኢየሱስ ይይዛለሁ።
የተገለጠውን ኢየሱስ ይይዛለሁ።
የሚፈለገው የተገለጠውን ኢየሱስ መያዝ ነው። ክብር ለጌታ ይሁን። ላንብብ ቀጥሎ ያለው። ቆይ እሱን ከማንበብ በፊት እዛው ልመለስ። 6ን አነበብኩ። እሱን ቁጥር 8 የተዋጋን ይሄ እንደሆነ ያስቀምጣል። ቁጥር 8 በመጠን ኑሩ ንቁ። ለምን አለ? ከታች ምክንያት አለ። በመጠን መኖር ምን ማለት ነው? ስለ ምድራዊ ነገር ምኞታችንን መገደብ። ኑሮ ይበቃኛል በሉ። የምትበሉት የምትጠጡት ካለ ይበቃል። እንደው በዘመኑ ቋንቋ በመሆን ቀይረው። ምክንያቱም እነኛ ሐዋርያት ጥሩ በዘመኑ ቋንቋ ስንቀይረው እንዳትረሱ፣ ለዚህ ዘመን በሚሆን መልኩ የኔ አምላክ እንደሚል ጳውሎስ፣ አሁን የኛ አምላክ እንደ ባለጠግነቱ መጠን የሚያስፈልጋችሁን፣ እስኪ የሚያስፈልገኝን ሞልቶልኛል በሉ።
የሚያስፈልገኝን ሞልቶልኛል።
እንግዲህ ፍላጎታችን እንደየሰው ነው። አንዳንድ ሰው ኮንጎ ጫማ ይወዳል። አንዳንዱ ሰው ደግሞ ምን ይወዳል? ዳርማር ይወዳል። አንዳንዱ ሰው ቺፖሊኒ የሚባል መጽሐፍ፣ አንዳንዱ ሰው የጣሊያን ጫማ ይወዳል። አንዳንዱ ሰው ደግሞ የእንግሊዝ። በግድ አድርግ አይባልም። ይባላል እንዴ? ለምን አንዳንዱ ሰው እንዴ አላያችሁ? አንዳንዱ ያሰቡም እንዴ ጀርመን ሀገር ሰው ሄዶ "Hello, I want to show me፣ ይህን direction አሳየኝ" ሲለው አይመልስለትም። ጀርመን ውስጥ ነው ያለው። በምንድን ነው መጠየቅ ያለብን? በጀርመንኛ ነው። ግልጽ ነው። ስለዚህ እንደሚያስፈልገን መጠን ሲባል እንዴ ትልቅ ሳሎን የሚፈልግ ክርስቲያን አለ። ምን እንደሚሰራለትም አይታወቅም። ከዛ ሁለት ፎቴ እዚህ ጋር እና እዛ ጋር የምግብ መብያ ስንት ሁለት። እኔ አንድ ዘመድ ነበረኝ ከይቅርታ ጋር ዘመዳችን ነው እና ቤቱ ስንሄድ መቀመጫ የለም። በሄደበት ዕቃ ይገዛል፣ እዛ ጋር ይሰቅለዋል፣ እዚህ ጋር በርጩማውን ያመጣል። ሰው እንዴት ይግባ? ቤቱ ውስጥ መግባት አትችልም። በምን ተሞልቷል? ከዛ እስቲ እንደምን ጠቃብቆች እንዴት እንቀመጥ? ምን የሚወድ ወንድም ነው ይሄ? ቅራቅንቦ ይባላል። ቤቱ ሲሰራ ለፎቴ ለምን ለተባለው ትቶ እሱ በርጩማ ያመጣበታል። እዛ ጋ የሆነ ምናዊ መሆኑ ነው ሀገራዊ ምሳሌን ያነሳሁት ይኸውላችሁ፣ እሱ ፈልጌ አይደለም። በመጠን ኑሩ ሲባል አብሶ ሰንበት እረፍት ውስጥ ገብቶ ያለ የተደላደለ ሰው አትወዳደር ከእሱ ጋር። ፍጹምነትን ይዞ ጽናት ብርታት አድርጎ አሸንፎ እዛ የወጣ እሱ በመጠን ኖረ አልኖረ አደራህን አንተ ገና ከመከራ አልወጣ። እሱ ያንንም እየተቀበለ የማንን አገልግሎት? የጌታን አገልግሎት ለማገልገል መደላደል ይችላል። አንተ ግን ገና ስለሆንክ በመጠን ኑር። ሁለተኛ ንቃ ምን ማለት ነው? አንድ ስሚዝ የሚባል ሁልጊዜ ነግራችሁ የእምነት ሐዋርያ ይባላል። እሱ በጣም ከመሞላቱ ውክልና ሁሉ ድረስ ደርሷል። ሬሳ ሰብስቦ ከዚህ ከሬሳ እንትን አካባቢ ያስወጣል። ጥሩ ቆይቶ ውክልናው ላይ ደርሷል። እንዲህ ተኝቶ ጎጎጎ አለ፣ መሬቱ ተንቀጠቀጠ። አንተ ጋር ቢንቀጠቀጥ እርግጠኛ ቤቱን ጥለህ ትጠፋለህ። እሱ ነቃና ምንድን ነው ብሎ ሲያይ ጥጉ ጋር አንድ ጥቁር ሰይጣን ቆሟል። የእሱ ነው። አንተ ነህ ብሎ ስራ ፈት ብሎ ምን አለ? ተኛ። ምን ስላለው እንዳይነቃው የውክልና አንተ ያን ጊዜ ንቃ ተብለህ ገስጽ ስትባል እምቢ ካልክ አንድ መርፌ ወግቶ ይሄዳል። የሞት መርፌ አለቀልህ፣ ትሞታለህ። እዚህ ጋር ላሉት ደቀ መዛሙርቶች ነው የተሰጠ ለተበተኑት። ለአንተ ዛሬ እንዲህ ብዬ ሳይ እዚህ ጋር አንቆ ያዛየው፣ በሁኔታ ሊገዛ የሚፈልግ አየው። ከዛ አልፎ እንዳትራመድ ሲከላከል አየው። መፍትሄው ምንድን ነው? ከኃይለኛው ከእግዚአብሔር በታች ራስህን አዋርደህ እሱ ስለ አንተ ያስባልና ሳትጨነቅ ምን ብለህ በመጠን ኖረ ምን ብለህ ነቅተህ። እስኪ እናንብብ ቀጥሎ። በመጠን ኖራችሁ ንቁና ይላል። ቀጥሎ ምን ይላል? ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ይላል? ይዞራል። ድርብ ሰረዝ። እኛ ሀገር ሰይጣን ይዞራል አይዞርም? ዋና አንዱ መዞሪያው ኢትዮጵያ ነች። ይዞራል። ሲዞር ደግሞ መንፈሳዊ ብቻ አይደለ፣ even ምድራዊ ነገር እንዳይሆን አታውም? እንደ ሀገራችን አሁን ያለችበትን አታውም? እንደ ማን ዞሮባት ነው? እግዚአብሔር ብቻ ዞሮባት መሰላችሁ እንዴ? ሰይጣኑም እኮ እየዞረባት። እግዚአብሔር በእርግጥ ኢትዮጵያ ጨለማ ውስጥ ያለች ሀገር፣ ድቅድቅ ጨለማ ውስጥ፣ ሃይማኖቷ የጸጋውን ዓለም አያውቅም። ባህላችን ዛሬ ይሄ የለም። እኛ ክችች ብለን የምንኮራበት እንጀራ፣ የምንኮራበት የባህል ምግብ፣ የምንኮራበት ሁሉ ከዛር ጋር የተገናኘ ነው። ዛር ያለበት ምግብ ሁሉ ደግሞ ተገስጾ ካልተቀደሰ ምን ያህል አይደለም፣ ያልተቀደሰ ነው። አሁን እንደዚህ አይነት ትምህርት ባስተምር ብዙ ሰው በቃ ሊጣላን ነው፣ ይጣላናል። ለምን ይጣላናል? ዛር ምግብ የሚሰራ እንደሆነ አያውቁም። የዛር ምግብ አለ። አታውቁም? እንደ አንዳንድ ሰው በጣም ጨጓራውን ሲያመው ምን ሲበላ ክትፎ በሚያቃጥል ምን ሚጥሚጣ ይጠፋል። አንዳንዱ ሰው ራሱን ሲያመው አብሶ በአንዱ ብሔር ውስጥ ጭንቅላቱ ላይ ምን ይቀባል? ቅቤ እንደ ይለድፉታል። ከዛ በኋላ ብሎ መጥቶ የሚያሸተው መንፈስ አለ። ከዛ በኋላ ከላያቸው ላይ ምኑ ይሄዳል? እነሱ የሚሉት ምኑ ጠጥቶ ጭንቅላቴ ባዶ ስለሆነ ጠጣ። ሳይንስ ይሄን አይደግፍም። ሳይንስ የሚለው ምንድን ነው? ልክ ያ ሲገባ ቀዳዶቹን ምን ያደርጋቸዋል? ምክንያቱም ምንም ላብ መውጫ እንጂ ቅቤ መጠጫ ነው እንደ ጭንቅላታችን ይጠጣ እንደ ጭንቅላት ቅቤ? መልሱ ምንድን ነው? አይጠጣም። ሊጠጣም አይችልም። ግን መንፈስ አይጠጣም እንደዚህ ውስጥ ሆኖ ይጠጣል። በቃ አጭር መልሱ። ስለዚህ በመንፈስ አሰራር ውስጥ ብዙ ህይወቶች ተጠምደዋል። ይኸው ግን ታዲያ ክርስቲያን ቤትም እኮ አለ። ክርስቲያን ራሱን ሲያመው በኢየሱስ ስም ብሎ ከተቀባ at least ሊሆን ይችላል። እግዚአብሔርም በዛ ቅቤ ውስጥ ሊሰራ ይችላል። ግን ብዙ ጊዜ እግዚአብሔር በዛ መልኩ ብዙ ጊዜ አይሰራም። ሁሉንም ባንቃወም ብዙ ካልተመራችሁ እዚህ ጋር አትለድፉብን። ካልተመራችሁ ጨጓራችሁን ሲያማችሁ ደንበኛ ክትፎ ሰጥታችሁ ምን አድርጋችሁ እሳት እሳት እንዲሆን አድርጋችሁ አትብሉ። አይ እኔ ልዳን እንጂ እንደሱ አይደለም እኮ። በዛች ሰበብ እያደረገው ሰይጣን ወይም ዛር እኮ ይገባል። ከገባ ወዲህ እኮ ወዲያው ምንም አያረግህም። ሰይጣን እኮ ቁጭ ጠቅልል ብሎ እንደ እንትን ይቀመጣል። ጉልበቱ ከዛ በላይ ተነስቶ የሚናደው ለምኑም ለምኑም የምታደርጉትን ሁሉ ስለማን ክብር? ስለ አብ ክብር አድርጉ። በምን ስም አድርጉት? ጳውሎስ እኮ ወዶ መሰላችሁ? ያውቀዋል። የመንፈሱን ዓለም አይኑን ከፍቶ ሞለኪውል ይመስል የሚሄደውን በአየር ላይ የሚረማመደውን እርኩስ መንፈስ ስላየ ነው። ስለ አብ ክብርና በኢየሱስ ስም አድርጉ። ያን ጊዜ የማይታየው ዓለም ያለው መንፈስ ምን ይላል? ሰዓት ያለቀ። ዛሬ እዚህ ጋ ያዘ ተመቶ ይወድቃል።
አሜን።
ለምን ይመታል? አንድ ኢየሱስ እግዚአብሔር ይወልዳል። ሁለተኛ ውክልና፣ እዚህ ውስጥ ድምፅ ሰምተናል የምንሰራው ሁለተኛ። ሶስተኛ ያለን ውክልና ይመታዋል። የከበበን ሁኔታና እንዳንራመድ የከለከለን ይመታል። ምን እንሆናለን? አንድ ፍጹማን የሚያደርግ ሽፋን ይሸፍነናል፣ ያበረታናል፣ ያጸናናል፣ ያሳርፈናል። ምን ማለት ነው? መከራው ይቆማል። ስሙ ቀጥሎ የመጨረሻ በዓለም ያሉት ይላል ቁጥር 9 ወንድሞች ያን መከራ በሙሉ እንዲቀበሉ በሙሉ ለምን ይቀበላል? ሁሉም ምን ስላለባቸው? ድካም ከፍ አላሉም። በውርደት ቦታ ስላሉ ሁሉም መከራ እንደሚቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙ። በእምነት ጸንታችሁ ምን በሉት? ተቃወሙ። ወገኖች እጅ ጋር ያስኩ ያለ አሁን ተመቶ ይወድቃል። ሁለተኛ አካባቢ አየርን ተጠቅሜያለሁ ብሎ የእርምጃችንን የመንፈስ የእምነት በእምነት የሰማነውን ታዘን እንዳንሄድ የከለከለን ተጠርጎ ይነሳል። ስለዚህ ይህን ነገር ጠርጎ ሊያነሳልን እግዚአብሔር በመካከላችን ምን ይላል? ያልፋል። ክብሩን ጌታ ይውሰድ። ስለዚህ ጥቂት ደቂቃ ከኃይለኛው ከእግዚአብሔር በታች ራሳችንን እናዋርዳለን። ክብሩን ጌታ ይውሰድ። እሱ ስለ እናንተ ያሰበለት ስለ እያንዳንዱ ነገር ምን አትበሉ፣ አትጨነቁ። ከዛስ በመጠን ኑሩ፣ ንቁ፣ ባላጋራችሁ ዲያብሎስ እንዳለ የከበበ ካለ ተመቶ ሄደ።
አሜን።
ከዛስ ይለዋል ለጥቂት ጊዜ መከራ ከመከራው ወጥተን በክርስቶስ ኢየሱስ ወዳለው ሀሳብ እንድንደርስ ሰርቶ ከሚመለሰው ውስጣችን ወደሚቀመጠው ያምጣል።
አሜን።
ከሚቀመጠው ወደ ምን ያምጣል? ወደ ውክል ዘራ ብሎ ማባረር እንድችል። ሲጠጋ booked ከሆንክ፣ ውክልና booked ከሆነ አይጠጋም። በነገራችን ላይ ኢየሱስ ያ ሁሉ አገልግሎት ሲያገለግል ዘሎ መጥቶ ሴጣኖች መልሰው ሲበቀሉት አናይም። ክብሩ ጌታ ይውሰድ። ሊበቀሉት የሞከሩ ሰዎች እንኳ ቢሆን በመሃላቸው አልፎ ይሄዳል። ምን አይሉትም። እንግዲህ ወደሚቀጥለው ስራ ለመሄድ በኢየሱስ ስም አጭር ጸሎት እንጸልያለን። እናንተ መመታውን አብራችሁን ግቡ። እዚህ ያላችሁ በሙሉ እንዲህ ያለው እንግዲህ ውጊያ ያለው አጋንንቶች ሲዋጉ ያለው ራሳችሁን የሚዋጋ እዚህ ያላችሁ ራሳችሁን የሚዋጋችሁ ሰዎች ያላችሁ። ታዲያስ ተመኙ። የትኛውን ተመኙ? የእረፍት ሰንበት፣ የፍጹምነት ሰፈር፣ ምን የሌለበት ከፍታ ላይ የምትገኙበት፣ በጊዜው ከፍ እንዲያደርጋችሁ የሚባል ጥቅስ የሌለበት ጋር እሱን ተራቡ፣ ተጠሙ። አሁን ግን ላለው በኢየሱስ አንገት የያዘ አሁን ያየሁት ራስ የሚያም መንፈስ ይወጋል።
አሜን።
ለምን? በዚህ ቦታ ላይ ከኃይለኛው ከእግዚአብሔር በታች ተዋርደን ከሱ የሚገለጠውን ጸጋ ይዘን ነው እዚህ የመጣ ነው። Already በእጃችን ነው።
አሜን።
ሁለተኛ ዙሪያችሁን የከበበ ተመቶ ይሄዳል።
አሜን።
ከዛስ ለጥቂት ጊዜ መከራ የሚባለው በኢየሱስ ስም ይቆማል። ለምን? ፍጹምነት ሲሸፍናችሁ፣ ብርታትና ጽናትና እረፍት ሲሸፍናችሁ መከራው ይሄዳል።
አሜን።
ክብር ለሱ ከዘላለም እስከ ዘላለም ይሁን ይላል። ክብሩን መልሶ ይወስዳል።
አሜን።
ዝም ብላችሁ በእምነት እጃችሁን ብቻ መዘርጋት። መታውንም እዚህ እሺ የግድ ማየት አያስፈልገኝም። ዘላለማዊ ሐሳብ ከያዘው ከእግዚአብሔር ጋር ተያያዙ። እዛ ነው መያያዝ። ልጸልይ ነው። በጊዜው ከፍ እንዲያደርጋችሁ እንደሚል ከፍታው ላይ ነህ አንተ። የዛሬ 2000 ዓመት ጨርሰህ በአብ ቀኝ በከፍታ ተቀምጠሃል። ሁሉ ከእግር በታች ተገዝቷል። እባክህ ለእነኛ 12ቱ ነገዶች በየጊዜው ከአንድ መከራ፣ ከአንድ ስደት፣ ከአንድ ጭንቀት፣ ከአንድ ድካም ወደ ሌላኛው ሰይጣን እየገፋቸው ሳሉ ከኃይለኛው በታች ራሳቸውን እንዳዋረዱ በጊዜው ከፍ ሊያደርጋቸው በመከራው አሳልፎ ፍጹማን አድርጎ አበርትቶ አጽንቶና እረፍት ላይ እንደከተታቸው በኢየሱስ ስምና ስልጣን ያንተ ክብር ይለፍ፣ ያንተ ክብር ይለፍ።
አሜን። አሜን።
በመጠን ኖሮ አሁንም ራስ ነው ማየው፣ ራስ ላይ ነው ማየው ሰልፍ። በኢየሱስ ራስ ላይ ያለ ሰልፍ ይነሳ።
አሜን።
በኢየሱስ ሰዎች በሚገባ መልኩ እንዳስቡ አይምሯቸውን የያዘ አንገታቸውን በዛ ምክንያት ጨምድዶ የያዘ አንገታቸውን ይልቀቅ።
አሜን።
ደስ አይናቸውን የያዘ ይልቀቅ።
አሜን።
እርምጃቸውን የተጋፋ ይልቀቅ።
አሜን።
አንተ ክፉ መንፈስ እንደሚያገሳ አንበሳ ዙሪያውን ይዘርክ በኢየሱስ ስም ተመታ።
አሜን።
በኢየሱስ ስም እሳት ይብላ።
አሜን።
ከመንገዳቸው ገሸሽ በል።
አሜን።
መከራን ይዘውጣ።
አሜን።
ችግር፣ መከራ፣ ስደት፣ ጭንቀትና ድካም መንፈሳዊ ብቻ ሳይሆን ምድራዊም ጭምር ለቀህ ሂድ።
አሜን።
እግዚአብሔር በሕዝብ ላይ እዚህ አሁን የማየው አይምሯቸውን የያዘ ከዛም ያችን አጋጣሚ ተጠቅሞ አንገት የያዘ ሁኔታን የያዘ ተመቶ ይውደቅ።
አሜን።
ሁሉ ሰው ሰንበት እረፍት ውስጥ ይግባ።
አሜን።
የምንማረውን ነገር ለማገልገል እንድንችል በጊዜው የነበሩት በመጠን የሚኖሩበት ምክንያት በቃ የእግዚአብሔርን ነገር ለመያዝ መንቃት ስለነበረባቸው። አዎ ውክልና የሞላቸው ሰዎች ግን እንደ አስፈላጊነቱ መጠን የሚያስፈልገው ይሞላ፣ የሚያስፈልገው ተሞሉ።
አሜን። አሜን።
የንቃት መንፈሳችሁ የበረታ ይሁን።
አሜን።
ይህም ያገሳ አንበሳ ተመቷል። ይልቁኑ ምርኮ ለመበዝበዝ መዘጋጀት ይሁን።
አሜን።
ጨብጠን እንያዝ። እዚህ የምታውን አሜን። ሁለቱም ጋር እንደ ልጅ እዚህ አንገታችሁ ላይ ቀንበር ያለ በኢየሱስ ስምና ስልጣን ከአንገታችሁ ላይ ጠላት ያስቀመጠው ቀንበር ድግምት ነው። ያስቀመጠውን ቀንበር አንስቻለሁ ይላል። ምልክታችሁ ነው። እረፍት የላችሁ። መንፈሳዊ ምድራዊ እረፍት እዚህ መንፈሳዊ ምን እንግዲህ ሀሳብ ዝም ብሎ መኮልኮል አይደለም ጥቅሙ። እንዲህ ባረክ እንዲህ በእሱ አይደለም ረግጦ መቆም። ብዙዎቻችሁ እንግዲህ ሀሳብ ነው የምታዝ ምን ይዛል?
ምን እንግዲህ ሀሳብ ቢጫን ምንም ነገር በአህያ ቢጫን አይጠቅምም ይባላል። ምንም አይጠቅማችሁም፣ ረግጣችሁ ቁሙ። ሲም በሞ አንደበታችሁ አንዳንዶቻችሁ በቃ የስንፍና ቋንቋ ተለወጡ እንጂ እስከ መቼ ነው በስንፍና ቋንቋ የምትኖሩት? እንዴ አለው እኮ እባብ ይሰረስራል። ሰርስሮ ምን ያደርጋል መሰላችሁ? ከንቱ ንግግሮች በአፋችሁ ላይ ይቀጥላል። የፍረስ እዚህ ጉባኤ ያላችሁ በኢየሱስ የኑሮ ውጥረታችሁ ይመታ።
አሜን።
ተጭኖ የያዛችሁ መንፈስ ይመታ።
አሜን።
አንድ ሬማ ልስጥ ለሁሉም ሰው ከእኔም ጭምር ሊሆን ይችላል። ጭንቃል ያዙበት። አሁንም ታዲያ ከፍ ያለ ድምፅ አይደለም፣ በቃ ለጊዜው ይሆናችኋል ብሎ እግዚአብሔር ያዘዘው ነው። ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ምድራዊ ነገራችሁ ላይ በኢየሱስ ስም በእምነት እምቢ በሉ።
አሜን።
ሙሴ ለጊዜው ወደሚቀጥለው የማሸነፍና ግብፅን ገነጣጥሎ ወደ መምጣት ለመምጣት ሲል እንዲህ ይላል ቀጥሎ፣ እንዳትረሱ ለጊዜው ከሚያልፈው መከራ ከፈርዖን ቤት ጮማና ከምን በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር አድርጎ ግን ተሻግሯል። በኋላ ከ40 ዓመት በኋላ ያችን የእግዚአብሔር በትር ይዞ መጣ። እጃችሁን ቀኝ እጃችሁን አንሱና በትር ውሰዱ። በሰው ተሸፈኑ። በሰው ማለት በእግዚአብሔር ልጆች ክብር ውስጥ በሚገኙ ተሸፈኑ። በኢየሱስ በትር እጃችሁ ውስጥ ይግባ።
አሜን።
ሙሴ በኃይል እንደተመለሰ በኢየሱስ በነገሮቻችሁ ላይ በኃይል ተመለሱ።
አሜን።
At least ኑሯችሁ የተቃና ይሁን።
አሜን።
At least የሚጋፋችሁ መንፈስ ይመታ።
አሜን።
ሶስተኛ በእናንተ ውስጥ የመውረስ ቅባት አብሮ ይጽና።
አሜን።
ጌታ ኢየሱስ ተባረክልን።
አሜን።
ምሕረት አብሮን ይቆይ።
አሜን።
ከፍ ከፍ በል።
አሜን።
በኢየሱስ አሜን።
አሜን።
አሜን። ዕብራውያን 11:24 እዚህ የምታዩ አንዳንድ የሬማ አድርጋችሁ ያዙት። ከዚህ ግን ከእሱም ተሻገሩ። ምክንያቱም አሁን ያሳለፍኩ በትርን ይዛችሁ ካላችሁበት መውጣት በጣም አስፈላጊ ነው። አንዳንዴ ለማስረዳት በጣም አንዱን ስለው አንዱ እያለ አሁን የተለመደው ዝም ብሎ በጭፍን ማገልገል ነው። በጭፍን ማገልገል ብዙ አይጠቅምም። እየገባችሁ እየተረዳችሁ ለውጥ ብታገኙ ተመልሶ አይወድቅባችሁ። ስለዚህ በዚህ መልኩ ለማግኘት ሞክሩ። ሁለተኛ ጴጥሮስ ምዕራፍ 2 ከ1 እስከ 3 ያሳቀልን የስህተት መረዳትና መንፈስ ማንሳት በሚል አንድ ጊዜ መልእክት ተሰጥቶኛል። ወደ ድሮ ትምህርት የእረኛዬ ትምህርቶች ከመሄደ በፊት ይህንን ሁለት ያየኋቸውን ራእዮች አስቀምጣለሁ። ሁለተኛ ጴጥሮስ ምዕራፍ 2 ከ1 እስከ 3። እናንተም እዚህ የምታዩ እንደው ልባችሁ ከተነሳሳ አብ ያልጠራ ሁሉ ወደ ማን ወደ እኔ አይመጣም እንደሚል አንዳንዴ መጠራት ይፈልጋል። እና ቃለን ዓለም ሁሉ ኢየሱስ ሞቷል። እስቲ አሜን። ዓለምን ሁሉ እንዲሁ ምን ብሏል? ወዷል ይላል። ግን ደግሞ እግዚአብሔር ካላነሳሳ ይህ ነገር በስጋ የሚሆንም አይደለም። ሁለተኛ ጴጥሮስ ምዕራፍ 2 ወደ ቦታችን ያሳቀለንን የስህተት አንዳንዴ ኑፋቄ ይባላል መረዳትና መንፈስ ማንሳት ወይም ማስወገድ፣ ማንሳት ወይም ማስወገድ። ከዛ ቀስ ብዬ ያየሁትን አስቀምጣለሁ። አንብብ። እነዚህ ደግሞ ሁለተኛ ህዝቦች ናቸው። የቅድሞ ህዝቦች ሌላ አይነት ህዝብ ነው፣ ይሄኛው ሌላ ነው። ይሄኛው ደግሞ ምን አይነቶች ናቸው ሲባል እስኪ እዛው ላይ አንደኛ ጋር ሂዱልኝ። እዛው የሁለተኛ ሐዋርያ ጴጥሮስ መልእክት ምዕራፍ 1 ቁጥር 1 የኢየሱስ ክርስቶስ ባሪያና ሐዋርያ የሆንኩ ስምዖን ጴጥሮስ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኙት ጋር የተካከለ የክብር እምነት ምን ላሉ ላገኙ። ይሄ ደግሞ ለተበተኑት ብቻ ሳይሆን የተካከለ እምነት እንደማን እንደ ጴጥሮስ ላገኙ። ስለዚህ ይሄኛው መልእክት ከዛኛው ከፍ ያለ ነው። አሁን የምንፈልገው ታዲያ ጴጥሮስ 1 ጴጥሮስ 2 ነው። እኛ የምንፈልገው ጴጥሮስ 3 ነው። ጴጥሮስ 4 ጴጥሮስ ስንት 2021 ጴጥሮስን ነው የምንፈልገው እንጂ ጴጥሮስ 1 ጴጥሮስ 2 ጴጥሮስ 3 አንፈልግም። ጴጥሮስ 3 የለም አይደለም። ደብዳቤ ጳውሎስ ጴጥሮስ እርግጠኛ ሁለት ደብዳቤ ነው በዘመኑ የጻፈው። በጣም ሁለት ብቻ ከጻፈ የመሀይም መሀይም ነው፣ ግን እርግጠኛ ነኝ ከሁለት በላይ ጽፏል። ይገባል ይበቃል የተባለው ስንት ስለሆነ ነው። ስለዚህ እኛ ደግሞ ጴጥሮስ 4 ጴጥሮስ 9 ጴጥሮስ ሺህ ጴጥሮስ ምናምን ብለን ጴጥሮስ 2000 ስንት 20 17 በኢትዮጵያ በአበሻ 20 4 በሚል ወደዛ ደብዳቤ ካልገፋ ነው በቃ ስልጣኔ እኛ ሰፈር የለም። ላንብብ። ነገር ግን ሐሰተኛ ነቢያት ደግሞ በሕዝቡ መካከል ነበሩ። ስለ ነቢያት ዛሬ አላስተምርም፣ ግን ይኖራሉ። ሐሰተኛ ነቢያት ድሮም ነበሩ፣ በነ ሙሴም ዘመን በነ ጴጥሮስም ዘመን አሉ። ኢየሱስ ደጋግሞ ብሎታል። ስለ ነቢያት አልነካም። እንዲሁም በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናሉ። Past tense በትክክል ምን አስተማሪዎች አሉ? ሐሰተኛ። ጳውሎስ ደጋግሞ የብርሃን መልአክ እንደሚመሰል ሰይጣን የእሱም አገልጋዮች ሐሰተኛ ምኖች ናቸው? ሐዋርያት ይላል። ስለዚህ የምንፈልገው ከሐዋርያዊና ከነቢይ አገልግሎት ቀጥሎ ስላለው የአስተማሪ አገልግሎት ነው። አንደኛ ቆሮንቶስ ምዕራፍ 12 ላይ ጊዜ ስለሚወስድብኝ ብዙም አልገፋም። ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ብሎ በሚያስቀምጠው ምዕራፍ 12፣ 13 እና 14 ላይ በቤተ ክርስቲያን አስቀድሞ ሐዋርያት አደረገ ይላል። ሁለተኛ ነቢያት፣ ሶስተኛ አስተማሪ ይላል። ተጽፎን ሶስተኛ። ብዙ ክርስቲያኖች ወንጌላዊነት ሶስተኛ አገልግሎት ያደርጉታል። ለምን? ኤፌሶን ላይ ጳውሎስ ሲጽፈው ሙላቱን ነው የጻፈው። ሐዋርያ፣ ነቢይ፣ አስተማሪ፣ መጋቢና ምን ይለዋል? ማን ነው? ሐዋርያ፣ ነቢይ፣ ወንጌላዊ፣ መጋቢና ምን አስተማሪ የሚል ሙላት ሰጥቷል። በደረጃ ያስቀመጣቸው ደግሞ ምን ላይ ነው? ቆሮንቶስ ላይ ነው። አስቀድሞ ሐዋርያት፣ ሁለተኛ ነቢይ፣ ሶስተኛ አስተማሪ፣ አራተኛ ታምራት፣ አምስተኛ ፈውስ አድራጊ ይለዋል። ስለዚህ ሐዋርያ፣ ነቢይ፣ አስተማሪ፣ መጋቢና ምን ሰባኪ፣ ወንጌል ፈውስ እያደረጉ የሚያገለግሉ። ለምንድን ነው የማነሰው? መጽሐፍ ቅዱስ ጠንቅቆ ጽፎልናል። ግን እንዳትረሱ፣ መዋቅር መዘርጋት በዚህ ዘመን ምንም ክልክል የለውም። መዋቅር ምን ማለት ነው? ይኸውላችሁ ተራ ሀሳብ ላምጣ። የሰው ልጅ በመጀመሪያ ዝም ብሎ በድንጋይ በምን ይንቀሳቀስ ነበር እና የጋርዮሽ ስርዓተ ማህበር እንደሚባል የጋርዮሽ ስርዓተ ማህበር ላይ እንደው ትንሽ ቴክኒክ ያበጁ፣ ብረት ሰይፍ ያደረጉ፣ ሌላውን ሰው አሸነፉና ባሪያ መጡ። የምን ስርዓተ ማህበር በዛው መጣ? የባሪያ። አፍሪካ የሁሉ ባርነት የገባችው ነጭ መድፍ በመስራቱ። ቁጭ በልና ምንም ለማደግ አትፈልግና ባሪያ ሆነ ትቀራለህ። ጥቅስ አታጠቅስ። ኖህ የሶስተኛ ልጁን የልጅ ልጁን ረገመው ይላል። ከነአን ምን ይሆን? ይህን ጠቅሰህ እዛ የባሪያ ዘር ነን አትበል። ለምን? በክርስቶስ ሁሉ ነገር አዲስ ሆነ። ለምን አነሳው? የባሪያ ስርዓተ ማህበር ደግሞ በጣም ባሮች እየገነጣጠሉ ሲያስቸግሩ ወደ ፊውዳሊዝም ሄደ። ፊውዳልና ጭሰኛ። ከዛስ ይሄ ነገር ከፊውዳል ወደ ምንድን ነው ካፒታሊዝም ሄደ። ካፒታሊዝም ምንም በቃ በቀኝ አዙር ወዛደሮች ትቀጥራለህ፣ ደሞዛቸውን አንተ ምን ትሆናለህ? ያው ባሪያን ይገዛ እንደነበር ካፒታሊስት ሆነ ትቀመጥ። ይሄን ለመስበር እንግዲህ የሰው ልጅ ኮሚኒዝም ወይም ሶሻሊዝም አምጥቶ አሁን የፈለኩት አንድ ከዚህ ውስጥ ምንድን ነው፣ ባሪያን ለማድረግ መጥረቢያ ሰርቷል። ፊውዳሊዝም ለማድረግ ጦር ሰራዊት አድርጎ ምን አምጥቷል? ሚኒሽር ምንድን ነው የሚባለው? ነፍጠኛ ምን የያዘ ማለት ነው? ጠመንጃ የያዘ። ከዛስ ካፒታሊዝም ላይ ሲመጣ እነኛ ካፒታሊስቶች military አቋቋሙ። አሁን ደግሞ ዛሬ ዘመኑን ስትይ እንዲህ ያለው እኔ እኮ አንዳንዴ መስበክ እንዲህ ወደ ውስጥ ማልገባው ሌላ ራእይ ያለው በጣም በዘመኑ የተጎዱ ህዝቦች ያለው ምን ስለተፈጠረ በካፒታሊዝም እና ባሉ ስርዓቶች ምኖች military ተፈጠረ። ደህንነት፣ military፣ ፖለቲካ፣ ኢኮኖሚ ተብለው እነኝህን መዋቅሮች ለብቻ የያዙ ምን ስላላቸው ሚሳኤል፣ ኒክሌር ቦምብ፣ ጠመንጃ፣ ታንክ፣ ምንድን ነው machine gun ስላላቸው ህዝብ ይገላሉ። ከነሱ ውጭ ማንም የለም ብለው ይቆማሉ። ለምን አነሳው? እነኚህ በተፈጥሮና በሰው ስርዓት ውስጥ ያሉ እንዳሉ በመንፈሱም ዓለም ይሄ እድገት አለ። ሐሰተኛው መሲህ ሊያመጣ ሰይጣን አሁን መንፈሱ ዓለም ላይ ሐሰተኛ ምልክት ያደርጋል። ሐሰተኛ ምኖች አምጥቷል፣ አስተማሪዎች። ስለዚህ በዚህ ዘመን አስተማሪዎች ትክክለኛውን ትምህርት በማስተማር ብዙ ጊዜ ሁልጊዜ ነገር እንዲህ ያለው አሁን ለምሳሌ ከፍተኛ ቀንበር ተጭኗል። የዛሬ ስብከቴ መነሻ ይኸውላችሁ ያየሁትን ላስቀምጥና በደንብ ገብቷችሁ እንድትሄዱ። የመጀመሪያ ልክ ገና የዛሬ እስቲ አንድ ጊዜ መልእክት ስጠኝ፣ ሰዎች በጌታ የሆኑ ተሳቅለዋል። መሰቀል መቼስ መረገም ነው አይደል? ኢየሱስ መስቀል ላይ ሁልጊዜ አንድ ወደ እምነት ወደ ጌታ የሚመጣ ሰው ልክ ልጸልይለት ስል ለደህንነቱ እንዲህ ተሰቅሎ ከተረገመበት ቦታ ኢየሱስን ሲቀበል ነፃ ይወጣና እጁ ይፈታል። ይህ የደህንነት መዳን ይባላል። አንድ ሰው ግን ከዳነ በኋላ ወደፊት ሊኖረው አንደኛ ጤናውን በመጠበቅ፣ ሁለተኛ ታምራት በመ ሶስተኛ የእምነት ሰው ለመሆን፣ አራተኛ አቅጣጫ የነብይነት መንፈስ በላዩ ላይ ብቻ ነብዮች እንዲመሩ ምልክት ሐዋርያዊ ዲቃላ እንዳትሆን እየገሰጸ ወደ ፍርድ እንድትገባ ወደ ትክክለኛ ስራ እንድትገባ የሚመራ መስመር መካከል ደግሞ ትንሽ መሰቀያዎች አሉ። ትንንሽ ምኖች ማለት ነው፣ መርገሞች። ከዛ ከየት ለምን ይመጣሉ ብዬ ልክ የመጀመሪያ ሰው የአገልግሎት በር ተከፍተዋል። ከዛስ በተከፈተው አገልግሎት መሃል የምን ትምህርቶች የሐሰት ወይም የኑፋቄ ትምህርቶች ባሳቀሉባቸው ቦታዎች ላይ ምን ይሆናል? ያ ሰው የተጎዳ ይሆናል። እኔ በጣም በዘመኔ የቆየሁበት 30 ዓመት የሚያሳዝነኝ የመሰቀያ በሮቻቸውን ሳያውቁ ለአገልግሎት ገብተው በህመም የሞቱ፣ በአደጋ የሞቱ፣ ክርስቶስን ጭራሹን ውስጥ ትተው ጥቁር መስቀል የያዙ ክርስቲያኖች ሳገኝ ጌታ ኢየሱስ ሆይ ምንድን ነው የመጀመሪያ ችግራቸው? ኢየሱስ ተሰቅሎ ከምን ዋጅቶን ሳለ፣ ከእርግማን ዋጅቶን ሳለ በኑፋቄ ትምህርት። ኑፋቄ የሚለው ቃል ብዙ ሰው በብዙ መልክ ነቀፋ የሚልና ኑፋቄ ልዩነት አለው። ነቀፋ ማለት ከፍጹሙ መስመር ዥንጉርጉር የሆነ ነው። ኑፋቄ ማለት ግን ፈጽሞ ከእግዚአብሔር እውነት ውጭ የሆነ ማለት ነው። ስለዚህ ይሄ ከእግዚአብሔር ውጭ የሆኑ ድነሃል፣ ከዳንክ ቀጥሎ ያሉ አስተምህርቶች አሉ። በመሆን 21ኛው ምዕተ ዓመት ስለደረሰ ሰይጣን የመጨረሻ ጊዜ ስለሆነው ምን አዳብሯል? የውሸት መዓት ትምህርቶች። ትምህርቴ እንዳትረሱ ከተሳቀለ የውሸት አስተምህርቶ መረዳት ብቻ አይደለም፣ መንፈስ ሐሰተኛ መረዳት ሁልጊዜ አብሮት መንፈስ አለው። ከዚህ ውስጥ አንዱም ማንሳት አይቀርም። ስለዚህ አንድ ነገር ጥሩ ተረዳሁት ብለህ መንፈስ ላዩ ላይ አርፎ ስለተከናወነልህ ጌታ ይመስገን ክንውን ሁሉ የእግዚአብሔር ነው ካልክ በምልክት እየተታለልክ ነው። ምልክት ማረጋገጫ አይደለም። ማረጋገጫችን እውነት ነው። እውነት ደግሞ የማን መንፈስ የሚነግረን ነው? የእግዚአብሔር መንፈስ በሕይወታችን ዳግም ተወልደን ከዘላለም ሞት እርግማን ከወጣን ወዲህ እግዚአብሔር በልጁ በኩል የሚልክልን መንፈስ ያስተምረናል። የመጀመሪያው ሐዋርያቶች የደረሱበት ዋና የትምህርታችን በር ነው። አብሶ ደግሞ ከነሱ ቀጥሎ ማን የተባለ ሐዋርያ? ጳውሎስ የተባለ ሐዋርያ ትንሽ ደብዳቤዎቹን ሲጽፍ በደንብ አብራርቶ ነው። ጴጥሮስም ይመሰክርለታል። አንዱ ለምሳሌ ዕብራውያን 6 ላይ እባካችሁ ሁልጊዜ እንደ ሕፃናት ትማሩ፣ ደግማችሁ መሰረት አትመስርቱ ብሎ መሰረታዊ ክርስቶስ ትምህርትን አስቀምጧል። ከዛ ውስጥ እኔ አንድ የስህተትና የእውነተኛውን አንድ ላስቀምጥ። ለምን ተራ የመጀመሪያውን ትምህርት ብዙዎቻችሁ አውቃችሁታል ብያ ከአንደኛ ክፍል እስከ 6 ይባላል። ከሞት ስራዎች ንስሐ መግባት። የሞት ስራዎች ማለት ከእግዚአብሔር ጋር ግንኙነት የሌላቸው አምልኮዎች ማለት ነው። ለምሳሌ ወደ ኦሪት ተመልሶ ታቦት የሚያመልክ ወይም የብሉይ ኪዳንን ይይዛለሁ የሚል ሰው ወደ ምን ተመልሷል? ወደ ሞት። ገላትያን ላይ በጸጋ ድናችሁ እንደገና ምን ነው ወደቃችሁ ብሎ ተመለሱ እንደሚል አንድ ነው። ግን ከሱ ውስጥ አንዳንዱ ሰው ትንንሽ መሰቀያዎች አሉት። ለምን? ልክ ሕጉን ሲያፈርስ፣ የአዳምን ነገር ሲያፈርስ፣ በዓለማዊነትን ሲያፈርስ ከብሉይ ኪዳን ተጓቶ አዲስ ኪዳን ላይ የሚገቡብን ነገሮች አሉ። ለምን ይገቡብናል? ይህ ደግሞ መሰረታዊ የክርስቶስ ትምህርት ውስጥ ሙታን ትንሣኤና የዘላለም ፍርድ ትምህርት ላይ ያሉ ስህተቶች ናቸው። እመጣባቸዋለሁ። ለምን የእነሱ ስህተቶች ምን አደረጉ? ሰዎች የመጀመሪያው አዳም ሰፈር ተገኙ። የመጀመሪያው አዳም ማለት ክፉ ደግ ሳያውቅ በምን በራቁቱ የነበረ ኢየሱስ ክፉ ደግ አንስቶልን ራቁቱን የሆነ ሰው አይደለም የሰጠን። የመለኮት ልጅ የሆነ ምን የለበሰ ጸጋ ስጦታ ሹመትና አሰራር ያለው የምን ልጅ ነው ያመጣን? የልዑል የእግዚአብሔር ልጅነት ነው። የመጀመሪያውን ሰው ከሆንክ አልቆልሃል። በትንንሽ መስቂያ ምን ሆነሃል? ተሰቅልሃል። መሰቀል ኪሳራው ምንድን ነው? አንተ ከዚህኛው ሰማይ በላይ መሄድ አትችልም። ግን እኮ ሰዋዊ በሆነ ነገር ሰይጣንም ይተባበርሃል። በነገራችን ላይ ለዚህ ነው የምላችሁ መረዳት የመጀመሪያው አዳም ከሆነ የመጀመሪያው አዳም የሆነ ጸጋ ይፈስብሃል። የመጀመሪያው አዳም ጸጋ ምንድን ነው ሲባል ምድርን ይገዛል። ምድር በሙሉ ከእሱ የተነሳ የተባረከ ይሆናል። እሱም ቢያደርግልህ ሰይጣን የት ሄዶ ነው በመሀል ያልነካ? ሰይጣን ከመጀመሪያው አዳም በላይ ከሆንክ ብቻ ነው የሚዋጋ። ድነት መሀል ምን አለብህ ማለት ነው? እስኪ ኑፋቄ በሉ። ኑፋቄ ገብቶባል። ያቺ ኑፋቄ አሳቅላ እኔም ማዝነው የመጀመሪያው አዳም መንግስተ ሰማያት ይገባል ወይ? ዳነ። ሲድን ግን የዳነበት ድነት የስንተኛው አዳም ነው? እንዴት ሰው የመጀመሪያውን አዳም ይድናል ሲል ከምን ችግር የተነሳ ነው? ከመረዳት ክፍተት። አሁን የሚለው ኑፋቄ ኑፋቄ እዛ ላይ ይላል የገንዘብ ምኞትና በተፈጥሯዊ ነገር መረበብ። የመጀመሪያው አዳም መንፈስ ነፍስ ጋር ሆኖ የዚህኛውን ዓለም ህይወት ነው የኖረው እንጂ የዳግም ምጽአቱን ህይወት ወይም የሚመጣውን መንግስት አይኖርም። አፈጣጠሩ ከምን ስለሆነ እስኪ ከታች በሉ፣ ከታች። ኢየሱስ ከላይ ነው የመጣው፣ የወሰደን ወደ ላይ ነው። አንዲት ነው ያነሳሁት። መዓት ኑፋቄ አለ። ሁለተኛው ኑፋቄ ላንሳ። ሁለተኛው ደግሞ ጥሩ የወደቀው አዳም ምን የሚያውቀው ክፉ ደግ የሚያውቀው አዳም የሚባል አለ። በዘር በቋንቋ በምን በዛር ተመቷል። እግዚአብሔር ራሱ አሳልፎ ሰጥቶት፣ ከዛ የኦሪት ሕግ ተሰጥቶታል። የሙሴ ሕግ የመልአክ ስርዓት ሆኖ በዚህኛው ዓለም የሚፈጸም ነው። ከፍ ትላለህ፣ ራስ ትሆናለህ፣ ንጉሥ ካንተ ይወጣል፣ በአንተ የተነሳ አሕዛብ ምን ይሆናል? እቺ አሁን ለአብርሃም ተሰጥታ በኋላ በሙሴ በኩል የተገለጠች ነው። ኢየሱስ ልክ መጥቶ ድል ሲነሳው ሲረገምልን በሙሉ ሞትን ጭምር የስጋ ሞትን ጭምር አፍቶ የሙታን በኩር ነው። አንተ እዛ ውስጥ እንጂ ያለው እዚህኛው ሙሴ ውስጥ አይደለም። ሙሴ የሰጣቸው አስርቱ ትእዛዝ፣ ሙሴ የሰጣቸው የ50 ዓመት ስርዓቶች ከዚህ ጥቂት ሁሉም ነው የፈረሱ፣ ግማሽ አልፈረሰም። ለምን? የሰው ልጅ ወደ አዲስ ፍጥረትነት መጥቷል። ትንንሽ ማሳቂያዎች በሉ።
ትንንሽ ማሳቂያዎች።
አንዱ ማሳቂያ ሰዎችን በዳኑበት ላይ ኦሪቱን እንዲከተሉ ያዛቸዋል። ምን እንዲታዘዙ? ሞተናል እኮ፣ ስለዚህ ዓለም ሞተናል በሉ።
ለዚህ ዓለም ሞተናል።
የዚህ ዓለምን ትእዛዝ አንከተልም። የመጀመሪያው ትምህርት ይለዋል ቆላስይስ ላይ ጳውሎስ። የመጀመሪያውን ትምህርት ከተከተልክ አልቆልሃል። ቀጥሎ ደግሞ የመልአክ ስርዓት ይለዋል። መልአክን ስለማክበር ምናምን ብለው የሚያስተምሩትን ትምህርት ሁሉ ምን ይለዋል ጳውሎስ? እማይረባ። እውነት ሁሉ በማን ውስጥ ተጠቅልሎ ነው ያለው? በክርስቶስ ኢየሱስ በአካል ውስጥ በጅማት ተላልፎ በዛ ውስጥ እንኖር፣ እዛ ነው ምንኖረው። እስኪ ትንንሽ ማሳቂያዎች ነው።
ትንንሽ ማሳቂያዎች።
የመጀመሪያው አዳም ላይ ስትመለስ ይከናወንልሃል፣ ግን መጨረሻ ጉድ ነው። እኔ እፈራለሁ። በጣም የታወቁ ሰዎች አንድ ሁለት ልናገር፣ ስለ መጀመሪያው ሰው የሚያበረታቱ ብዙዎቻቸው ታነቧቸው ነው። ማይልስ ሞንሮ የሚባል ሰው ታውቃላችሁ አይደል? ማይልስ ሞንሮ አሁን በተደጋጋሚ repent ብሎ ያስተምራል። Re ማለት መመለስ ነው። Pent ማለት የጎጆ ራስ ነው። እና ሲያስተምር ሰማሁት። በጣም ታዋቂ ነው። ንግስት ኤልሳቤጥ ጋብዘዋለች። በመላው ዓለም በጣም በነገስታት የተከበረ ለምን ስኬታማ ነው። ስኬታማነቱ ግን divine ኑ ዓለም አይደለም ያለው፣ የመጀመሪያው አዳም ዓለም ነው ያለው። እንደኔ አይነቱ በመንፈስ ወደዛኛው ዓለም የገባን ሰው አንቀበለው። በመንፈስ ወደዛ ዓለም ያልገቡ Lutheranism ይባላል። ወይም አንዳንዴ እነማ ቢሊ ግራም። ቢሊ ግራም አሁን የመንፈስ ቅዱስ ሙላትና ወደዛ threshold አድርጎ በር ተከፍቶለት መንፈሱ ዓለም አዲሱ ልሳን መቀበል ከዛ መንፈሳዊ የውስጠኛውን ዓለም አያውቀው። ግን ጋዜጣ ያነባል፣ ምን ያነባል፣ ያንን ያስረዳና ኒክለር ቦምብ ሐሰተኛው መሲህ ሊመጣ ነው፣ ጌታን ተቀበሉ ይላል። የሰው አእምሮ ደግሞ ለዛኛውም ዓለም ለዚህም ዓለም ምን ያለ ነው የተማረ። የዚህ ዓለም መልክ ሰባኪ አለ፣ የዛኛውም ሮናልድ ቦንኬ እዛኛው ዓለም የገባ በናዝሬቱ በኢየሱስ ስም ሲል ምኖች ሁሉ አጋንንቶች ብቻ ሸንካላ ይነሳ፣ ሙታን ይበራል። ለምን ከዛኛው ዓለም የሚመጣ አገልግሎትና ከዚህ ከመጀመሪያው ሰው የሚመጣ አገልግሎት ልዩነት አለ። ትንንሽ ማሳቂያዎች በሉ። ችግር ስላላቸው ክፍያ አላቸው። ክፍያቸው ነው አሁን ያስቸገረን። እንግዲህ ሰማሁት። ማይልስ ሞንሮ repent ማለት ንስሐ መግባት ነው በአማርኛችን። እንግሊዝኛው ሲመጣ የመጣው ምንድን ነው? Re ማለት ወደኋላ pent ማለት የጎጆ ራስ ማለት ነው። ከዛ ሲያስረዳ የጎጆ ራስ ማለት ራስ የነበርክበት ቦታ ላይ መመለስ ነው ይላል።
ከዛስ አዳም መጀመሪያ ሰማይና ምድር ተፈጠረና ምን አረጋቸው? ለሰማይና ለምድር እግዚአብሔር ራስ አደረገው። ምድርን ምን በል ግዛ ነው። ስለዚህ ኢየሱስ መጣ፣ ሞተለትና አስነሳውና repent ማለት ምኑ ላይ መለሰው? የጎጆ ራስ ላይ መለሰው። ምን ማለት ነው? የመጀመሪያው አዳም ላይ መለሰው ብሎ ሲያስተምር ሰማሁ። እንደኔ አይነቱ እዛኛው ዓለም ስለገባው አውቀዋለሁ። በዚህ ትምህርት እንኳ ምን አትል አትሸነግለን። እኛ የመጀመሪያው አዳም ላይ አልተመለስንም። ጳውሎስ በደንብ አስሯል። የወደቀው አዳምና ስንተኛው አዳም የሚባል ሁለተኛው አዳም ደግሞ በየት ነው ያለው? በሰማይ ነው ያለው። ስለዚህ እሱ አሁን እንደነገርኳቸው ነገስታት ያማክሩታል። በጣም ብዙ ሰው ይሄ constitution ኣችን ብሎ ያስተምራል። ህግ አንድ ህግ ሁለት ብሎ ብሉይ ኪዳንን የለም የሙሴን ህግ የለም እያስረዳ ሲናገር ማንም አይማረካል። ግን የትኛውን ዓለም ነው የሚያስተምረው? እግዚአብሔርን የመምሰል ትምህርት አለ። ራስን ለምን ማስለመድ? ራስን ለስጋ ማስለመድ ነው የሚያስተምረው። እኔ በሞ እንዲህ አይነት አገልጋዮች አልቀበልም። ይግቡ ወደዛኛው እንዴት ጥሰው ይግቡ? ጥሰው ለመግባት ሲፈለግ ይውላችሁ ብዙ ሰው በመጨረሻ ዘመን ከእውነት ይርቅና ለምኑ የሚመች ለጆሮ የሚመች ስብከት ስለሚፈልግ እንደነ ማይልስ ሞንሮ አይነቱን ይወዳል። አንድ ታይምስ ላይ የወጣ አንድ መጽሔት ነበር። በጣም በመላው አሜሪካ የተወደ ዓለም አቀፋዊ ነው። ዋሬት የሚባል ሰው የጻፈው የህይወት ምን የሚል መርህ የሚል መጽሐፍ ነበር እና ታይምስ ላይ ወጥቶ አየሁት። በመጽሐፍ አመጡት፣ አነበብኩት። ምን ይላል? ሰው ሁሉ ከመጀመሪያው የሚኖርበት ኑሮ የማን ፈቃድ ነው? በቀደመው ዘመን የሰራውን ኃጢአት ሁሉ ብትኖረው በቃ እግዚአብሔር ፈቅዶ ነው ኃጢአት እንድትሰራ ያደረገ። ልክ ይህን ስትማር አሜን ካልክ ተሳካልክ። የቀደመውን ኃጢአትህን ምን አደረገው? የቀደመውን ኃጢአት እኮ ንስሐ ስትገባ ወይኔ ያ ዘመኔ ላይ ምን አድርጌ ነው ተሳስቼ ነው ሁለተኛ አልደግምም ብለህ ንስሐ የገባበትን ምን ያደርገዋል መልሶ? እስኪ ማሳቀል በለው።
ማሳቀል።
ታዲያ እንዲህ አይነት መጽሐፍቶች በጣም ነው የተሸጡት። እሱ ብቻ አይደለም። በዘመናችን የሁላችሁ አሁን መናገር የማልችላቸው አሜሪካንን ለዚህ ውርደት የዳረጉ የዚህ ዓለም ሰባኪዎች አሉ። ዝም ብሎ በገንዘብ መመኘት አሜሪካኖችን የሞሉ በቃ ከገንዘብ ውጭ ወሬ የላቸው prosperity ብቻ ህይወት አድርገው የሚሰብኩ ከዛ ጋር ተይዞ የዚህ ዓለም ኑሯቸውን ምን የሚሉ የሚያደራጁትን ጎበዝ ይሏቸዋል። ጠቅላላ አሜሪካን ጥርቅ ብለው ገቡ። በዚህ ምክንያት ትራምፕን መረጡ። ምክንያቱም ትራምፕ አይዟችሁ ቢሊዮነር አደርጋችኋለሁ ሀብታም የዘላለም ደህንነት የቱ ጋ ነው ነው እግዚአብሔር ምን ይላል የሚለው ተረስቶ በምን ተያዙ? በትንንሽ ማሳቂያው። ስለዚህ እኔ በዘመኑ ፈራለው። ከ100% 90% ቅዱሳን በመላው ዓለም እርግጠኛ ነኝ ሰማዩን አልፈው አይሄዱም። ታላላቅ threshold ይባላል። ሰብረው የገቡ የተቀቡ ሰዎች መንግስተ ሰማያት ብቻ አይደለም ሲኦል ሲሄዱ ታላላቅ ጉባኤ አግኝተዋል። ምን ሆኖ ጠቅላላ ጉባኤያቸው እዛ ወርዶ አሁን ይህን ለምን የመጀመሪያው አዳም ከሆንክ እርግጠኛ ሁን እዛ አትገባም። የመጀመሪያው አዳም ሊገባ አይችልም። ለምን አይገባም? የዘላለም የደህንነት መዋጀት ሳይሆን ያገኘው የስጋ መዋጀት ነው። የስጋ ነገር ደግሞ ለመቼ ነው? ለጊዜው እዚህ ምድር ላይ ይከናወንለታል። ልክ ከዚህ ዓለም ወደዛኛው ሊሄድ ሲል መሄድ አይችልም። የደከመ ሁሉ ለምናዊ ነው ለጊዜው። ደፍረን የምናስተምርበት ምክንያት ብዙ 90% ቅዱሳን አንዱ ትምህርት ነው ያነሳሁት። እኔ ደግሜ ልንገራችሁ፣ እንዳልቀላቀል እንዳልደባለቅ በተናገረኝ ጊዜ የገመትኩት ከአሕዛብና ከሌላ ሃይማኖት ነው። የሚገርመው ገዛ ቤታችን ችግር እንዳለ ከዛ ወዲህ ነው በደንብ የገባኝ። ከዛ መፈለግ ጀመርኩ። ቅዱሳን ሰፈር ምንድን ነው የተፈጠረው ችግር ብዬ አሁን ምላችሁ repent በሚል ምናዊ ሰውን ማዳበር የመጀመሪያውን ሰው ያዳበረ ህዝብ ውስጥ አለ። እንዳትረሱ። የመጨረሻው ዘመን የአምልኮ መልክ ያላቸው ምኑን የካዱ አምልኮ አለ እኮ ቅድም እንዳለ የመረዳት ስህተት ካለ አብሮ የጸጋ ስህተት አለ። ያ የምትቀበለው ጸጋ ወደ መንግስተ ሰማያት ስምህን ጽፎ ማስገባት ካልቻለ እስከ ምን የሚጸና ነው የሚድነው? እስከ ፍጻሜ የሚጸና ነው የሚድነው። ስለዚህ የድነት ርዕስ ራሱ ያስፈራኛል። የድነት ርዕስ ምን ትምህርቶች ስለገቡ ኑፋቄ ምን እያልኩ ነው? ድነት መጀመሪያው ከሞት ስራዎች ንስሐ መግባት በእግዚአብሔር እምነት። በእግዚአብሔር እምነት ብሎ ጳውሎስ ሲጽፈው ጳውሎስ በደንብ ገብቶታል። ካብዛስ ይህን ማስተማር ራሱ ጊዜ ወስዶ ማስተማር። ሶስተኛ ጥምቀቶች ይላል፣ plural ነው እንጂ ጳውሎስ ጥምቀት አላለም። ታዲያ ኤፌሶን ላይ አልጻፈም? አንድ ጌታ፣ አንድ አምላክ፣ አንድ ጌታ፣ አንድ መንፈስ፣ አንድ እምነት፣ ስንት ጥምቀት? ይሄን ሲያብራራ የአንድነታቸውን ስላብራራ እዚህ ጥምቀቶች የሉም ብለው ክርስቲያኖች ይነግሩናል። እያንዳንዱ ሙሉነቱን ሲነግር ሙሉነቱን ተቀበል፣ ደረጃውን ሲናገር ደረጃውን። ብስለት የሚባል ነገር አለ። ብስለት ማለት ዝም ብሎ አንድ ወንጌል ፊልጵ ስለሰበከ ብቻ church በፊልጵ ይተከላል ብትለን እዛ ታች ተጽፎላል። ፊልጵ ሰበከ፣ አስጠመቃቸው፣ መንፈስ ቅዱስ አልወረደም። ያ ስልጣን ማን ውስጥ የለም? ወንጌላ ውስጥ የለም። ማን ተጠራ? ጴጥሮስና ዮሐንስ መጥተው እጅ ሲጭኑላቸው ተሞሉ። ልዩነት አለው። ሹመት ሁሉ አንድ ነው። እንደውም ሹመት የተሰጠው ለመንጋ ነው። መንጋ ነው ሹመት የሚመርጠው። ተው እንጂ ይህ ከፍተኛ ኑፋቄ ነው። ሐዋርያነት ማን ነው የሚሾመው? እግዚአብሔር ነው? መንጋ ነው? ተጽፏል። ሐዋርያው በርናባስና ጳውሎስን ለምሰራው ለዩልኝ ማን ያለው? መንፈስ ቅዱስን እታች አድርገው መንጋን የመጀመሪያ፣ ምኖችን ሁለተኛ፣ አገልጋዮችን መንፈስ ቅዱስን ስንተኛ? ሶስተኛ። ህዝብ በመረጠበት ድምፅ መንፈስ ቅዱስን ተራመድ አሉት። ያዛልቃል። እቺ መረዳት የስህተት ጸጋ ታመጣለች። የሚሰራ ይመስላል፣ ፍጻሜን ግን ከዘላለም ደህንነት ያሳጣል። ከጥምቀቶች ቀጥሎ ታዲያ እኔ በጣም የምፈልገው ጥምቀቱ እጆችን መጫን ይላል። እጆችን መጫን ማለት ታውቃላችሁ፣ እጅ በመጫን መንፈስ ቅዱስ ሙላት አለ። እጅ በመጫን መሾም አለ። እጅ በመጫን አሰራር፣ ከአብ ዘንድ ያለው አሰራር ይለቀቃል። እጆችን መጫን ነው። እጅ በመጫን የቃሉ ስልጣን በላይ ላይ እንዲሰራ፣ እጅ በመጫን ከመለኮቱ ገብተህ እንድትሰራ እጆች መጫን አለ። ታዲያ ዛሬ ከባድ ብዬ የማወራው ኑፋቄ እሱን አይደለም። አሁን እነኝም እኮ አራቱ ወሳኝ ናቸው። የምፈልገው አምስተኛና ስድስተኛ በዘመኔ በጴንጤ ሰፈር ከፍተኛ ፈተና ለራሴ እንዴት ይቻለኝ? ለምን አንዳንዶቻችን ህይወታችን ሲጀመር የማይቻል ዓለም ውስጥ ገብተን የማይቻለውን ለመክፈት ስንሞክር ሳንወድ በግድ ቁልፎቹን አገኘን። ህይወትህን ከፍተኛ ደረጃ ለማድረስ ከፈለግህ በእምነት መራመድ ጀምር። የግድ ድምፅ ምናምን ሰምቼ አትበል። የእግዚአብሔር ቃል እውነት ነው ብለህ ገጠም አድርገህ ያዝ። ሳትወድ በግድ የማይቻለው ነገር ውስጥ ስትገባ የማንን ድምፅ? የእግዚአብሔር ድምፅ ይገለጥልሃል። ለምን አደረኩ ይሄንን? ስሙኝ። ለምሳሌ ያንግቾ የሚባል ፓስተር ሰምታችኋል? አለቀሰ፣ ጮኸ፣ ምን አለ፣ ምንም በቃ ሊሞት ደረሰ 6 ወር። ከዛ አንድ ጸሎት ነው የጸለየው። ምንም መጽሐፍ ቅዱስ ምሪት ምናምን የለም እኮ። እግዚአብሔር የምትባል ካለ እኔ መሞት አልፈል ላገለግልሃለሁ፣ በፍጹም እንዳትገለኝ ብዬ ደክሞኝ ተኛሁ አለ። በጠዋት ተንኳኳ። እኔ ተኝቻለሁ እኮ። ስትከፍት አንድ ጴንጤ ነች፣ መጽሐፍ ቅዱስ ጌታ ልኮኝ ነው አለች። ይጠፊልኝ ደህና ነገር ይዛ እንደመጣች አባረርኳት አለ። በነጋታውም መጣች አለ። እኔ ጠፋሁ አልኩና ሞልጬ ሰደብኳት አለ። ሶስተኛ ቀን ስትመጣ ስሰድባት ታለቅስ ጀመረ። ከዛ በልቤ አንድ ቃል መጣ፣ ልቤ ላይ ሀሳብ መጣ። ከምታለቅስ እኔ ከ6 ወር በኋላ ምንድን ነው አምጪው መጽሐፍ ቅዱስ ብዬ ተቀበልኳት። በ3 ወር ውስጥ ተፈውሼ ወጥተዋል። ምንድን ነው ሰውዬ ምን የሚለው ውስጥ የማይቻል ነገር ውስጥ ሲጮህ ምን አገኘ ማለት ነው? አቅጣጫ ይሁላችሁ። አንዳንዶቻችን ልክ እምነት ስንጀምር ለብዙ ዓመት የደከምንበትን ትምህርት፣ የስራ ዓለም፣ ዘመድ፣ አክስት ጠቅልል አድርገን ልክ ስንገባ እግዚአብሔር በእምነት እንጀራ ያበላል ብለን ወጣ። እንዴት እንብላ? ምክንያቱም ምን ያለ እጅ አለ እዛ ተረግመን የተሳቀልንም። ለምን የክርስትና መልኩ በጣም በጴንጤ ውስጥ የጠፋ ነው። ከዛ እሱን ለመፍሰድ አንዳንዱ አንድ ጥቅስ አለች የማይሰራ። ስለዚህ ጴንጤ ሁሉ ስራ እነ ደረጀ ከበደ መጥተው እንደሱ አለ ሰደቡን እኮ ሰደቡን። ደረጀ ከበደ መጣና ቅዱሳን እየሰሩ መብላት ስላለ እነኛ አገልጋዮች ብዙዎቹ እንደውም ወፍረዋል፣ አሁን ወደ የስራቸው ይመለሱ። ማን እንዲያገለግል ፈልጎ ነው እሱ? ያው ታውቃላችሁ፣ የመጀመሪያ ጊዜ መጥቶ ሰደበን ሄደ። ግድ የለም አሜን ብለናል። ምክንያቱም ደረጀ ከበደ የታወቀ የሁላችን እውቅ ዘማሪ የለመንነው እዚህ መጥቶ ትልቅ የአምልኮ ባንድ እንዲያከብር ለምነናል። መጣ፣ ደስ አለን። የትም አላገለገለም። ዘግቶ ቁጭ አለ። ሰድቦ ሄደ። ስድብ ነው የምለው ነው። አገልጋዮች ወዴት ይግቡ ብሎ ከዛም በሙያው እየባሰበት ሄደ። እየጸለይን ነው።
እሺ፣ ነፍሱ አጠፋ እየጸለይን ነው። ከዛ በኋላ የጎሳ የቋንቋ ነገር ላይ ገብቶ ለጊዜው የተቀባ ሰው ስለነበረ መጠንቀቅ ጥሩ ነው። ብዙ መስዋዕት ከፍሏል ደረጀ ከበደ። ከማስታውስለት መሀል ወንድሙ ካደና ምን ሆነ? ኮሚኒስት ሆነ። ከዛስ እናቴ ስለምትወደኝ ቀስ ብዬ ሹልክ ብዬ መጥቼ በላና እሄዳለሁ አለ። የት ይብላ? ብዙ መከራ አይቷል። ኬንያ ራሱ ያየውን በመሰክር ላይ ከዛ አንድ ቀን ሹልክ ብዬ ገባሁና ልክ አቅርባለኝ እየበላው ሳለ ከየት መጣ ሳይባል ሰይጣን ነድቶ አመጣዋል። የት አባቱ ያለ ክስክስ ብሎ በረገደው አለ። ቁጭ ብያለሁ። እንግዲህ ጌታ ካልሰወረኝ በስተቀር ጠመንጃ ይዟል። ያው የቀበሌ የሆነ ሊቀመንበር ይሁን ምንድን ነው ገባ አለ። እኔ ቁጭ ብዬ እንደያዝኩት ነኝ አለ። አልተንቀሳቀስኩም። የት አለ የት አባቱ ብሎ አላየኝም አለ። አሁን እንግዲህ ምን አድርጎት ነው እግዚአብሔር ሰውሮት ነው። አላየኝም አለ። ጮሆ እናቴ ላይ አለ። ተነስቶ ቶሎ ቶሎ በልቼ በአት ፈተናዎች አሳልፏል። እቺ ክፍያው እንኳን ታስከብራለች። አንተ ለሃጭህን ያልጠረክ ምንን አይናርህን ገና ምሰሶን ሳታነሳ አንዳንዱ ጴንጤ ጴንጤም ለመባል ራሱ ጥያቄ ውስጥ ያለ ህዝብ ተነስቶ ደረጀ ከበደን መናገር አንፈቅድም። እኛ የቆየ ነው። ይህ ታውቃላችሁ፣ በየቲክቶክ አሁን በጣም አስቸጋሪ ዘመን ላይ ነው ያለነው። ክብር ለጌታ ይሁን። ለምን ሰዎች ክርስትናን ራሱ ሳያውቁ ቀድሞ በስንት ስደት ውስጥ አልፈው ደከሙ። አልደከመም አላልኩም። ፍርድ አይገባውም ሲናገረን እንሰማለን። እግዚአብሔር እስኪፈርድ እንጠብቃለን። ክብሩን ጌታ ይውሰድ። ከዛ በፊት ግን የደከመውን እንዲመለስ ማድረግ ጥሩ ነው። ብዙዎቹን አይታው እንግዲህ በትዳር ምክንያት ገፍተዋቸው እንደ ዶክተር ዳጀን አይነቱ ይኸው ክዶ የዛው አብራ በሞ ልጅ ወለደች። ይኸው አሁን አንዴ ጴንጤ ነኝ አንዴ ክርስቶስ ጭቅጭቅ ውስጥ ለምን እነኚህ ሰዎች ሲደክሙ የሚሸከማቸው ሰው ያስፈልጋል። ዛሬ የሚሸከም ስለጠፋ ሰው ሁሉ እየካደ የት ሄደ? የጥፋት ሰፈር ምን ይጠቅማል? አሁን ደረጀ ከበደን ሰድበን ሰድበን ጥፋት ቦታ ሄዶ ቢወድቅ ምንም አይጠቅም። አምስትና ስድስተኛው ላይ ልሄድ እስኪ ካላችሁ አሜን።
አሜን።
ለምንድን ነው የማወራው? አሁን impossible የሆነው line ላይ እንድትደርሱ ነው። ምን ይላል ሐዋርያው ጳውሎስ ትምህርቱ ላይ? ሙታን ትንሣኤና የምን ፍርድ? የዘላለም ፍርድ ብሎ ያስተምራል። አሁን በ common doctrine ስንማረው ከሞት ስራ ንስሐዎች፣ በእግዚአብሔር እምነት፣ ጥምቀቶች፣ እጆችን መጫንና ስጦታ መሞላት። ሙታን ትንሣኤ የሚለው መረዳት ሁለት መልክ አለው። አንዱ ትምህርቱ በጣም በዚህም በደብዳቤውም በግልጽ የተጻፈ በሙታን ትንሣኤ ጊዜ የሚመጣ ማለት ነው። ስድስተኛው የምን ፍርድ? የዘላለም ፍርድ። አንዱ እይታ ነው። ወደ ውስጥ ገብተን የቆየነው ክርስቲያኖች ስናየው ኢየሱስ ክርስቶስ በትክክል በፍጹም መልኩ ሄዱ፣ ሰንበት ረፍታቸውን ያሉ ከዚህኛው ምድር ሳያንቀላፉ እንደሚሄዱ ማስጠንቀቂያ ሰጥቷል። ምን ማለት ነው? ማንም ሰው ተጠምቆ ሲወጣ በሙታን ትንሣኤ ውስጥ አልፎ በማን ቀኝ ነው? እነ ጳውሎስ ያምናሉ። መንፈሱ በቀኝ እንዳለ ያምናል። ነፍሱም አብራ ምናቸውን በተመለከተ ስጋቸው ስለሚያንቀላፋ በቆዩበት ዘመን በሙታን ትንሣኤ ምን በላይ ባለ ኪዳን ውስጥ እንኖራለን የሚባል እምነት የለም። ያቺ ደግሞ ከፍተኛ ምን ሆናለች? ማሳቀያ ይሆናለች። ምን ማለት ነው? አሁን ኢየሱስ ባስፈረደበት፣ አሁን ኢየሱስ ከሙታን ተነስቶ ባለበት በማን ቀኝ? በአብ ቀኝ የመኖራችንን ነገር ወደዚህ ስበውና ያሳቅለዋል። ወዴት ስቦ? ወደዚህ ስቦ ምን ማለት ነው? ከፊት ይመጣል ካልክ አሁን የለህበትም። ስለዚህ ወደዚህ ስቦ ያመጣና ምን ያደርገናል? አሳቅሎ ይዘናል። ገብቷችኋል ብዬ አምናለሁ። ልድገመው። ይኸውላችሁ የሽንፈታችሁ በር እዛ ጋር ነው ያለው። እኔ አንዳንድ ያስቸገሩኝ መናፍስቶች፣ የግልሙትና መናፍስት፣ የነፍሰ ገዳይ መንፈስ ጭምር ድግምቶች በጣም አለቅ ብለው አሳደው ምኑ ጋ ነው የሚያሸኑ? ከዛ church ገባው፣ ቲቪ ማየት አቆምኩ። ውጊያው ምንም በቃ ፍላጻ ብቻ ነው ያለው። ከዛስ አንድ ሌሊት እየጸለይኩ ሳለ ድንገት በራእይ ዓለም በትንሣኤው ዓለም በቀኙስ ባለ ሞቶ በተነሳ ብቻ በኪዳኑ ልክ ስገባ ብን ብለው ሲሄዱ አየሁ። ለካ የተፈረደባቸው ሴጣኖች የፊት ለፊታቸውን ትምህርት ምን አድርገው ካሳሳቱ እዚህ ይመጣል።
አሁን የገባችሁ እንደሆነ አላውቅም። እግዚአብሔር ማለት የአሁን አምላክ ነው። እስኪ እግዚአብሔር የአሁን አምላክ ነው በሉ።
እግዚአብሔር የአሁን አምላክ።
እግዚአብሔር የትናንት አምላክ ነው በሉ።
እግዚአብሔር የትናንት አምላክ።
ምን ማለት ነው? አሁን ይህቺን ላስረዳ። ኢየሱስ መስቀሉ ላይ ሲሞት ወደኋላ ሄዶ ሰይጣንን እዛ አስፈረደበት። የወደቀውን አዳም እስከዚህ ድረስ አመጣ። እችን ማስተማር አያስፈልገኝ፣ ሁላችሁ ይገባታል። ችግሩ የፊተኛው ወደዚህ ይመጣል ብሎ ሰው አያምንም። እግዚአብሔር የአሁን አምላክ ብቻ የፊተኛውም አምላክ ነው ብሎ አሁን የፊተኛው ይሰራል። አይገርማችሁ? የሚመጣውን ዓለም ኃይል የቀመሱ የሚለው የሚመጣውን ዓለም ኃይል ምን ያሉ መቼ ቀመሱ? አሁን እግዚአብሔር እዚህ ቆሞ የፊተኛ አምላክ ነው። አንተስ የፊተኛውን ካሳቀልከው አንተ ተሸንፈሃል። ስለዚህ ኢየሱስ ሰይጣንን ሲያስፈርድበት የኋለኛውን ብቻ ሳይሆን የፊተኛው ምን ማለት ነው? ኮቴህን ይዞ ሲነክስ የነበረውን ዛሬ እንዳሸነፍከው ክፍተት ካልሰጠኸው እስከ መጨረሻ አስፈርደህበታል። አንተን ምን የማድረግ ኃይል የለውም። ለምን? በትንሣኤውና በምን ውስጥ ነህ? እስኪ በዘላለም ፍርድ በሉ። በዘላለም ፍርድ አሁን አለው። አሁኑኑ ከፍርድ ወጥቻለሁ። ምን አይባልብኝም፣ አይፈረድብኝም ማለት ሰይጣን ላይ ምን አድርጌያለሁ? አሁን ፈርጄበት ምን ማለት ነው? የሚመጣው ገሃነምን እሳት እሱ የተፈረደበትን ላስፈርድ ተጠርቻለሁ እንጂ እሱ እኔን ተመልሶ እዚህ መጥቶ ሊዋጋኝ አይችልም። አሁን እንዲህ አይነት መረዳት ትንሽ actually ደጋግሜ እየተናገር ከመጀመሪያ ሐዋርያቶች ጀምሮ በጣም የተሳቀለ ብዙ ችግር አለባቸው። ተሳቀለ አንድ ምኩራብ ይሄዱልናል። ኢየሱስ ምኩራብ ስለሄደ ምን ይሉ ነበር? ሁለተኛ በጣም ወገንተኞች ናቸው። ምናዊ ናቸው? አይሁዳዊነትን ያጠብቃሉ። ተሳቅለዋል። ተሳቅለዋል ማለት ምን ማለት ነው? ተረግመዋል። ተረግመዋል። እንግዲህ እናንተ ሰዎች ሁላችሁ እኔ ማስተማር ማልወደው በጣም እንደሚጠቅም ባቅም በጣም ስር የሰደደ የማሸነፊያ በር እንደሆነ አውቃለሁ። ሺ ጊዜ ወንጌል አይስበክ፣ ሺ ጊዜ ታምራት፣ ታምራት ሁሉ ጊዜያዊ ነው። ያስተምር ወደ ዘላለም ደህንነት ለመግባት ሐዋርያና ነብይነት ያስፈልግ እንጂ መሀል ምሰሶ አብሮ ያለው ማን ነው? አስተማሪነት። የሐዋርያትና የነቢያት መሰረት ላይ መሀሉ ላይ ያለው አስተምህርቶ ነው። ወንጌላዊና ምን መጋቢ እዚህ ክንፍ ናቸው። ይሄ ከተደረመሰ ወንጌል የሰበከው በሙሉ አብሮ ይጠፋል። ምን ያደርገው የበላው ታምራት በሙሉ ዜሮ ነው። ሁሉ መንፈሳዊ ነገር ናቸው። ግን ከመሰረቱ ጋር አብሮ የሚቆም ምንድን ነው? አስተማሪነት ነው። አሁን ወዴት እየሄድኩ ነው? በራችሁ ተከፈተ። ግን still በምድራዊ ነገር ውጊያ አለ። በምን ምክንያት? አንዳንድ ምኖች ትምህርቶች በመርገም ውስጥ ናቸው። አንዳንድ ኑፋቄዎች መርገም ደግሞ ከመርገማ የሚገባ መንፈስ አለ። ያ ተደብሎ የሚገባው መንፈስ ለዛ ላመንክበት አብሮ እየሰራ ሌላ ነገርን ግን ያፈርሳል። ምድራዊ ነገር እንዳይከናወን ለምን ተቀይጣል? ቃሉን እንደሚሸቅጡ እንደው ቃሉ ማለት አንዱ የእንግሊዝኛ ቃል ሎጎሱ መደባለ፣ ሁለተኛ መሸቀጥ ማለት በመገለጥህ ዓለም እግዚአብሔር ከሚናገር የራስህን ማምጣት፣ እግዚአብሔር ከሚናገር የተሳሳተ ትምህርት ስለምታስተምር ሌላ መንፈስ ይገለጥብሃል። ከዛ አልፈ ደግሞ አንዳንዱ ጨምላቃ አለ። ደግሞ ድሮም ጭቃ፣ ከጭቃ ምንድን ነው የሚወጣው? ጭቃ ብቻ ነው። ጭቃ የሆነ ክርስቲያን ማለት መዋረድን የለመደ ክርስቲያን። ምን አይነት መዋረድ? በክርስቶስ የሆነ መዋረድ አይደለም። ድሮም ድሮም አንዳንዴ ቃሌ ይከብዳቸዋል። ንፍጣም የሆነ ሰው አታውቁም። ምን ማለት ነው? ንፍጣም የሆነ ሰው በሌላ ቋንቋ ላስረዳው፣ ቢከብዳችሁም ላስረዳው። አንድ ልጅ አባቱ እናቱ ጫት ቃሚ መነን በጣም ከኩታራ የመጣ ጌታን ተቀበለ። ምን አለ? መንፈስ ቅዱስ እንዲሞላ አለው። በትልልቅ ዓለም ገባ። አንድ ችግር አለው። ጫማው ይሸታል፣ ብብቱ ይሸታል፣ ጭቃ ነው ልጁ። መንፈስ ነው ያመጣበት፣ በራሱ ነው የመጣው። አንዳንድ ሰው ምንም ብታደርገው ጭቃ እንዲህ ጭቃ አይለወጥም እንዴ? እስኪ ለእግዚአብሔር ሁሉ ይቻላል። እስካልተለወጠ ግን ጭቃ ነው። የሚለውጥ እግዚአብሔር እናምናለን። ከላይ በፍጹምነት የሚነግን አንድ ሰው ጭቃ ከሆነ ተጠንቀቅ። ሁልጊዜ ጭቃውን ያራግፍብሃል። ለውሻና ለአሳማ እንደሚል አሁን ውሻና አሳማ አላወራሁም። አሳማ እንኳን አንዳንዴ ተምሮ እቤት ይኖራል። ውሻስ ምን ካደረጉት? ጭቃ ሰው ግን በፍጹም ጭቃ ነው። እኔ ለማስረዳት ይከብደኛል። ጭቃ ሰው ለምን አንዲት እህት እኛ ጋር በጌታ የዳነች ሴት ስትናገር የቤተሰቧ ጭቃ ቤት ውስጥ ያደገ ነው። ጭቃ ማለት ቤቱ አይደለም። ደንበኛ አያታቸው ላይ የተቀመጠ ዛር አለ። የታወቀች ነች፣ ይታወቃል የሰፈር ሁሉ። ስለዚህ ከዛ መሀል ስለተወለድን እኛ በቃ ሌላ አናውቅም። የ12ኛ ክፍል በኋላ ነው ጌታን የተቀበለችው። ወደቀችና ጥላ መጣ እዚህ አዲስ አበባ ጌታን ተቀበለ። አንድ ቀን በደንብ ተጣጠብኩና ምን አልኩና አለች፣ ጥሩ እንትን ተሰርቶልኝ ተኛሁ አለች። ምን የለመደ ሰይጣን፣ ጭቃ የለመደ እንዴት ሲያሸጣት በጣም ጥሩ ጥሩ በድግ ያደርጋትና አመዱ ላይ እዛ የለም እሳቱ አጠገብ አመዱ ላይ አንከባለ ስነቃ ተንከባልያለሁ። ምን የለመደ ሰይጣን፣ አመድ የለመደ ሰይጣን ልጅቷን ምን ላይ እንድትታደር አይፈልግም። ያማረ ቦታ እኔ ይገባኛል። ከገባችሁ እትብት ያለው እትብት ይቆረጥ። ከምን አብሮ የመጣ ችግር ከውርስ አንዳንዴ ሰው ይከብደዋል እኮ፣ ይክበዳችሁ እንጂ ተጸየፉት። ጭቃ የሆነ ሰው ሁልጊዜ እግዚአብሔር ቤት ውስጥ አይገባም። እንዴ ተጽፏል፣ ሕግ ላይ ተስላችኋል። ካህን መካከል ጎባጣና አጭር ምን አይሆንም፣ ካህን አይሆንም። ሶስተኛስ ምኑ የተቆረጠ ብልቱ የተቆረጠ ሰው አገልጋይ አይሆንም። ታውቃላችሁ፣ እዛ በብሉይ ኪዳን። አሁን እዚህ አዲስ ኪዳን ይሰራል እያልኩ አይደለም። እኔ አዲስ ኪዳን የማወራው በሙታን ትንሣኤ ክብር ውስጥ ሆኖ ከምን ፍርድ ከዘላለም ፍርድ ጋር ያለፈ እንጂ ጭቃ የሆነ ሰው እዛ ገብቶ አያገለግልም። መፈራው ለዚህ ነው። የሙታን ትንሣኤ ሲመጣ እነሳለሁ፣ የዘላለም ፍርድ ላይ እሻገራለሁ ብቻ የሚል ትምህርት ካመንክ ጉድ ነው። እንዳትረሱ ታዲያ ሁላችን ከመድከማችን የተነሳ አንዳንዶች የማያንቀላፉ አሉ የሚለው ቀርቶ ብዙ ሰው ከድካሙ የተነሳ ያንቀላፋል። ጴጥሮስ አንቀላፍቷል፣ ጳውሎስ አንቀላፍቷል። የዘመኑ ታዲያስ ዳግም ሲመጣ ያንን ከሙታን የሆነው ያስነሳብናል። እስከሚመጣበት ቀን እየከፈልን ነው። ምን በማድረግ መሞት የማይገባው ሕዝብ ምን ብሎ ሞቶ ሞት እየከፈልክ ትቆያለህ። ምን ማለት ነው? ሞት ማንቀላፋት አልነበረብህም። ከምን መለየት አልነበረብህም። ስጋህን ማን አስነስቶታል? ኢየሱስ አስነስቶት ነበር። ግን ይሄ ለሰው ሁሉ ማንቀላፋት ለደከመው ለአሕዛብ ድሮም አለ። ደካማ ክርስቲያን ያንቀላፋል። አሁን መጽሐፍቱ እንደሚል በስጋ ሞት ዙሪያ እግዚአብሔር አየ፣ ምን ጠፋ? አንድ ፍጹም ሆኖ ሄዶ ሰንበት እረፍት ላይ ሆኖ በኪዳን ሆኖ እንደ ኤልያስ ምን የሚል ሳይሞት የሚነጠቅ ጠፋ። እንደ ሄኖክ አካሄዱን ከዚህኛው ወደ መልአክ ሄደሱ ከመልአክ ወደ ምን ገብቶ መለኮት በቃ ከአብ ከወልድ ከመንፈስ አብሮ ልክ ሙሴ ፊቱ አብርቶ አልመጣ እየኖሩ በቃ እየመጡ እያገለገሉ የሚኖሩ ድንገት 200 ምናምን ዓመት ሄኖክ አካሄዱን ከማን ጋር ከዚያ አንድ ቀን መጣ ታያቸው ሄደ። በቃ አለቀ። አካሄዱን ከእግዚአብሔር መለኮት ዓለም የሚሄድ ስለጠፋ ነው። እነ ጳውሎስ ሁሉ ሰው ያድንቃቸው እንጂ ምኑ ዓለም ላይ ነው የቀሩት? መልአኩ ዓለም ላይ ነው የቀሩት። እነ ጴጥሮስ ደግሞ የዘር በመጀመሪያ ቋንቋ በተናገሩበት ስንተኛውን ንግባ ነው? ሶስተኛው በሙታን ትንሣኤ የምን የዘላለም ፍርድ ዓለም ላይ በሚገኘው። እንግዲህ ይህን ያህል ካልኩ አይበቃችሁም? ያየሁትን የተከፈቱ ወይም የአገልግሎት መስመሮች ተከፍተው ባሉበት የተሳቀሉ እሺ ትምህርቶች በመኖራቸው ምድራዊ መስመሮች ላይ ብዙ አይነት ውድቀት አለ። ቦታው ላይ ላንብብና ሁለት ሌሊት ያየሁትን አስቀምጬ ወደ ትምህርት እንገባለን። ይህም ትምህርት ነው። እንግዲህ ላንብብ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1። ነገር ግን ሐሰተኛ ነቢያት ደግሞ በሕዝቡ መካከል ነበሩ። እንግዲህ ሐሰተኛ ትንቢት፣ ሐሰተኛ ምን ተሸክመ ካለ ሐሰተኛ የነቢይ ትምህርት አልቆልሃል። እንዲሁም በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናል። እነሱ የዋጃቸውን ጌታ እንኳ ክደው በምን ካዱት? በኋላ እመጣለሁ። የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሹልከው ቅድም ትንንሽ እርግማኖች ትልቁን ድነው ነበር። የሚያፈጥን የሚያጠፋ ትንንሽ ኢየሱስ ተረግሞ ምን ያወጣንን ነፃ ያወጣንን አሳቅለዋል። የኋላ ብቻ ነው ያሳቀሉት እንዴ? የአሁን አይሆንም? የአሁን ብቻ ነው እንዴ? የምን ይሆናል? የፊት በቃ መለኮት ማለት ሶስቱ ነው የሚያካትት።
በሶስቱም አሁን እዚህ ውስጥ እንግዲህ ስንት ሰው ላስጥል ነው? እኔ እኮ ማስተማር የሚከብደኝ ለዚህ ነው። እንዲህ ያለው ለምሳሌ የመጀመሪያ የማይላችሁ እማየውን አሁን ልንገራችሁ። የመጀመሪያ የማየው እዚህ ጋር ኢየሱስ ነው። የኢየሱስ የክብር ገመድ ነው መጠለፍ ያለበት። አንዳንዶቻችሁ የእምነታችሁ ራስና ፈጻሚ የሆነው እንትን ላይ ሌላ ጥቁር የአገልጋይ ምን አለ? ቀንበር አለ። በኢየሱስ ስም ይሰባል። እሱ ብቻ እንዲሆን ያኛው መውደቅ አለበት። ለምንድን ነው? በቃ ተለመደ። የእምነት ራስና ፈጻሚ የሆነውን የቤተ ክርስቲያንን ምን የእውነት አምድና መሰረት ወይም መጽሐፍቱ የሚለው ግንበኞች የናቁት ድንጋይ እሱ ሁልጊዜ ከአብ ቀጥሎ መከበር ያለበት ማን ነው? ከልጁ ጋር እኩል አገልጋይ መቀመጥ አይችልም። እንደውም እንደው አንዳንዴ ከባድ ሰባኪ ሆንክ አትበሉኝ እንጂ መንፈስ ቅዱስ ራሱ ከኔ ያለውን ወስዶ ይነግራል እንጂ የሚለው የራሱን ይነግራል የሚል አልተጻፈለትም። ኢየሱስ ደግሞ ከማን የሰማሁትን ነው እናገራለሁ የሚለው ከአብ እንጂ ኢየሱስ የራሱ አለው እኮ የለውም አይደለም። መጥቶ እዚህ ምድር ላይ ይናገራል እኮ ነፍሴን ሊወስድ ልተገኝ የማንም ፈቃድ ልፈጽም መጣሁ። ያ ስለዚህ ሁሉ ከተገዛለት በኋላ ሁሉ ላስገዛለት ደግሞ ራሱን ያስገዛል ተብሎ ተጽፎልናል። እንግዲህ አንዱን ሰው ይቀበልና አንዱን ይተዋል። እንደዚህ አይደለም። አሁን የማወራው እችን ስላየው ነው። ማሳቂያ አለ ማለት ነው። ምን አይነት ትምህርት አለ ማለት ነው? የእምነታችንን ራስና ፈጻሚ ምን የሚያደርግ ነጥቆ ለራሱ የሚያደርግ አገልጋዮች አሉ። አንዳንዶቻችሁ የእነሱ ትንቢት ሰቅሏችሁ ይሆናል። አሁን የምፈልገው ትንቢት አይደለም። ምናቸው? ትምህርታቸው። የት ነው የተወለዳችሁ? እዛ የተወለዳችሁበት ነው ብዙዎቻችሁ ጎትታችሁ የምታመጡብን። አትስረቅ፣ አትቅመስ፣ ምን አትበል፣ በሐሰት አትመስክር ምናምን የሚል ኮተት ይዛችሁ እዚህ ትመጡና እዚህ በቃ ያ ትምህርት አብሮ ይቀመጣል። እንግዲህ አንዱ ተናገርኩ። ጳውሎስ ሊያሳቅለን አይችልም? ይችላል አይችልም? ይችላል። ጳውሎስም ከእውቀት ከፍሎ ነው የሚያውቀው። በምን እያየ ነው? በድንጋይ። ክርስቶስ ኢየሱስን ሊሆን አይችልም። እኔ እሱም አልሞተልንም ካላችሁ አሜን። ይሄ የለም በጎደለው እየሞተን እኛም እናድናቸዋለን ካለን አንሰማም፣ አያድነንም። ታዲያ በሞቱ አያመጣም። በክርስቶስ ውስጥ ነው ሞቶ የሚያመጣ። ከክርስቶስ ውጭ ማንንም ምን አንልም አናውቅም። ጴጥሮስ ምናምን እንግዲህ 21ኛው ምዕተ ዓመት ላይ የግድ ተገፍተን ልንደርስበት ፈጥኖ የሚገባ ኑፋቄ፣ ከኑፋቄ ሁለቱን ላነሳ ነው እንግዲህ በረዳኝ ጸጋ መጠን ላስቀምጥ ነው። እስቲ አንዴ በስልጣን ጭቃ አይደለሁም በሉ። ድገሙና በሉት። የመጨረሻ በጣም ምንጠላው አንዳንድ ሰው አለ፣ ክፉ መንፈስ አይደለም ምኑም እዚህ አሁን የምለው መርገም አለ። በተፈጥሯቸው ጭቃ የሆኑ ሰዎች አሉ። ሁልጊዜ ለመኑ፣ ጌታ ሆይ ቴዲ የሚለው ቢያገባንም ቢገባንም ምን ከሆኑ ሰዎች ጭቃ ከሆኑ ሰው አርቀኝ። ተንደባሎ እዛው ነው፣ ተንደባሎ እዛው ነው። ብደክምበትም ጥቅም የለውም። ሰውየው ሲፈጠር አፈር ሆኖ እንዳለ አፈር እንኳን ይሻላል እኮ፣ አፈር እኮ ይቀበራል። ጭቃ እኮ በጣም ችግር ነው። ጭቃ ማለት ምን መሰላችሁ? ላስረዳ። ሰራዊት ሆነው ቆሙ እፍ ተባሉና ምን ገባባቸው ይላል? ነፍስ ገባ። ጭቃ የሆነ ሰው ምን ማለት ነው? ከውስጡ የሚወጣው ነገር አፈር የሆነውን ሰላማዊ ነገር ያበሰብሰዋል። ሬሳ ይሄ ምንድን ነው የሚባለው? ትል ምናምን ያወጣ የለ በቃ ትሉ ከላዩ ላይ ይሄዳል። ንግግሩ ትል ነው። አይኑ ላይ ትል ነው። የሚሰማው ነገር ላይ በሙሉ ትል ነው። ትል እኔ ገብቶኛል። እኔ ትል የሆኑ ሰዎች ስለማቅ ነው ብዬ ብዬ ነው እኮ እኔ ይኸውላችሁ በሰው ላይ እጅ አልሰጥም በቀላሉ። ሰይጣን የያዘው ሰው ከለቀቀ፣ አሳማና ምን ውሻ ከለቀቀ ጭቃ አይለቅም? ይለቃል። መልቀቅ አሉ። ከውስጥ ሄደህ ግንባሩን ብለህ ውስጥ ያለውን ፈልቅቀህ ካወጣ የሚተላው ነገር ይጠፋል። ግን ይህ ሁልጊዜ በሰው ዘንድ አይቻልም። በማን ይቻላል? ስለዚህ ጭቃ ሰውም ላይ እጅ አንሰጥም። ድንጋይ ልብም አይጠፋም። ደግሞ ያፈሱበት ምን የለም። ከጭቃ ልብ ደግሞ የምን ልብ አለ? ድንጋይ። ድንጋይ ማለት የራሱን ብቻ የሚሰማ እሱ ማሽን ውስጥ መግባት አለበት። ጳውሎስን እግዚአብሔር ምን ውስጥ አስገባው? ማሽን ውስጥ ጨረራ መጣ፣ ዓይኑን አሳወረ፣ ተንቀጠቀጠ። ድንጋይነቱ ከላዩ ላይ ፈራርሶ ወደቀ። ቦታችን እንመለስ። ሰዓት ቁጥር 2 ብዙዎችም በመዳራት ይከተሏቸዋል። ስንት ሰው ነው የሚከተላቸው? እንደዚህ አይነት ሰው ብዙዎች በምን ይከተላቸዋል? በመዳራት። ምን ማለት ነው መዳራት?
እንደዚህ አይነት የኑፋቄ አስተማሪዎች ሲነሱ ብዙ ምኖች አሉ፣ ተዳሪዎች። መዳራት ምን ማለት ነው? ከዛ ዓላማ ጋር ድሮ የሚፈልጉ ስለነበረ፣ እውነት ይበላቸው ስለነበረ አንጨባጭባል። በስ አንዳንዴ ጥሩ ነው። ኢየሱስ ዝናው እስከ ሶሪያ ወጣ ይላል። እግዚአብሔር ዝና ያወጣል። እንዳትረሱ ግን ሰይጣን የራሱ ዝና ነው። እንዲህ አይነትን ኑፋቄ አስተማሪዎች በመዳራት ብዙዎች ስለሚከተሏቸው ምናቸው ይወጣል? ዝናቸው ይወጣል። ሁለት ነገር ላስተምር ነው ዛሬ ላይ። ልግባ ወደ ውስጥ መጨረሻ። ብዙዎች በመዳራት ይከተሏቸው፣ በእነሱ ጠንቅ የእውነት መንገድ ይሰደባል። በእነኚህ ኑፋቄ አስተማሪዎች ምንድን ነው የሚያስተምሩት ሲባል ትንሽ ጴጥሮስ ጽፎታል። እኛ ከጴጥሮስ በላይ ሄደናል። ያው ቅድም ስድስቱ መሰረታዊ ክርስቶስ ላይ አስተማርኳችሁ። ሁለት ያየኋቸው ነገሮች ላይ ልመጣ ነው። እስቲ አሜን። እዚህ ተጽፈዋል። በራእይ ስላየኋቸው እንጂ እዚህ ተጽፈዋል። አጋጣሚ ላንብብ። ቁጥር 3፣ ገንዘብን በመመኘት አንድ በተፈጠረ ነገር ምን ያደርጓቸዋል? ይረብቧቸዋል። እንደ በመረብ ይዟቸዋል። ወይም እንደ ድር ዙሪያውን ከቦ ልክ ቢምቢ ሲሄድ ምኑ እንደሚይዘው፣ መረቡ እንደሚይዘው እንደዚሁ ረብበው ይይዟቸዋል ይላል። ገንዘብ በመመኘት አንዱ ዛሬ ሌሊት ያየሁት እዚህም ጉባኤ ውስጥ ከፍተኛው ፈተና ገንዘብ ነው። ሲካላችሁ አሜን። እንዴት ይሻላል? እንግዲህ ትምህርቴ ሊከብድ ነው። ገንዘብማ ሲነሳ በቃ መክበዱ ነው። ለምን ይከብዳል? አብሮኝ የነበሩ ብዙ ዘመን አብረውኝ ከሄዱ መካከል በጣም ድህነት የሚባል የሚጠሉ ክርስቲያኖች አጋጠሙ። ድህነትን ጥሉ የሚል የአዲስ ኪዳን መጽሐፍ ቅዱስ ብናገኝ ደስ ይለኛል። ኢየሱስ ያላችሁን ሽጡና ምን በሉኝ መስቀላችሁን ተሸክማችሁ እርግማን ምላት አትሁን እንጂ ልክ እሷ ነው የምትመስል። የመጀመሪያው ቤተክርስቲያን ያደረጉት ይሄ ነው። ሁሉም ያለውን እየሸጠ ምን አደረገ? ለቤተክርስቲያን ሰጥቶ ባዶ እጁን መኖር ጀመር። ባዶ እጅ መኖር ባዶ። Actually ኢየሱስ ራሱ ምን አደረገም ይላል? ባዶ አደረገ ይላል። አሁን ገንዘብ መመኘትን ለመዋጋት እግዚአብሔር ሲፈልግ በአንተ ውስጥ ባዶነት ነው የሚያመጣው። ገንዘብን የገዛ ከሆነ ግን ባዶነት አያመጣበት። እዚህ ጋር ክብር ያስቀምጥብሃል። በማንኛውም ሰዓት የእግዚአብሔር ሞገስ በአንተ ላይ ወይም ክብር አብሮ በመኖር በምድራዊ ነገር ይጎበኛል። እኔ ብዙ ሰዎች አገልግያለሁ። የቤት ጣዖት ማይለቃቸው፣ የገንዘብ ጣዖት ማይለቃቸው፣ የልጅ ጣዖት የትዳር ጣዖት፣ የዚህ ዓለም መልክ በልባቸው። ይህ የምትሰሙት የዘመኑ ፖለቲካ በመላው ዓለም ለፖለቲካ ተብሎ ለገንዘብ ተብሎ የማይደረግ ግድያ፣ የማይደረግ ስርቆት፣ የማይደረግ ውሸት የለም። በር ተከፍቷል። የማየው በር ታዲያ የአገልግሎታችሁ በር ነው። የሰማችሁ ነው። ገንዘብ አይደለም የማየው። ለምንድን ነው የአገልግሎታችሁ በር እንዲጸና? አንዳንዶቻችሁ ጌታ ይጠብቃችሁ፣ ምን እንዳይከታችሁ። የምን ሸለቆ? የገንዘብ ሸለቆ። እሺ አንዳንዶቻችን ገብተን ወጥተናል። እሺ እንደናንተ አይደለንም። ገንዘብ አጥተን እሺ በእግር ሄደናል። እያመሰገን እየዘመርን እግዚአብሔር ሰጠ እግዚአብሔር ነሳ። አዎ ፍጹምነት ላይኖረን ይችላል። በዛ ምክንያት ምን ቀምሰን ይሆናል ገንዘብ ማጣት፣ ግን እዛ ውስጥ አልፈናል። ግን አንድ ሰው ፍጹም ሆኖ አንድ ሰው የሰንበት ረፍት በኪዳን ካለ ይደኸያል። ማጥያቄ ነው። አሁን የምናወራው ድህነት ላንሳው እንጂ የጻፈው እዚህ ጋር የምን መመኘት ነው? የገንዘብ መመኘት ምን ማለት ነው? በመጠን የሚኖሩበት ኖሯቸው የገንዘብ ምኞታቸው ጳውሎስ ለጢሞቴዎስ ሲጽፍለት አንዳንዶች ብልጽግናን በመመኘት ከእምነት ነገር ወጥተው ራሳቸውን አስወጉ ብሎ ያስጠነቅቃል። ባለጠጎች እንዳይታበዩ ደግሞ ባላቸው ሰዎችን እንዲረዱም ይናገራሉ። እንደው ዛሬ በዚህ በስተ መጨረሻው ዘመን እንዴት እናድርግ? አንድ ሁለት ነገር ዝም ብዬ ላነሳ መሆኑ በምን ያሳቀለን ነገር? በገንዘብ ዙሪያ በምን እንቁም? አሁን ድህነት ምናምን ነካካው እንጂ አደራችሁ ድሃ ሆኑ እያልኩም አይደለም። እንዴት አይነት አቋም እንያዝ ለድህነት? ብልጽግና ተራራ ከሆነ መካከለኛው ሜዳ ነው። ድህነት ምንድን ነው? ሸለቆ ነው። እግዚአብሔር የተራራ አምላክ ነው ካልነው ደግሞ የሸለቆም አምላክ ነው። እግዚአብሔር መንገድ የለውም በድህነት መካከል? አለው አለው። ግን ይኸውላችሁ ይህን ነገር ቀስ ብዬ ሳስተምር በደንብ ስሙኝ። ለምን የገንዘብ መመኘትን ከለከለ እንጂ ገንዘብ አያስፈልግም አለ ይሆን? ገንዘብን እንዴት ብናደርግ ነው ከምን የምናመልጠው? ከማሳቀያ። አብሮት ሁለተኛ አለ። በተፈጥሯዊ ነገር ረብቦ። ተፈጥሯዊ ነገር ምን ማለት ነው? ተፈጥሯዊ ነገር ቅድም ማይልስ ሞንሮ ነገርኳችሁ። የመጀመሪያውን ሰው የሚመስል ህይወት ካላችሁ እናንተ ሰዎች አስተማሪዎቻችሁ ረብበዋቸዋል። የዚህ ዓለም አዋቂ ፕሮፌሰር እንድትሆኑ፣ የዚህ ዓለም በፖለቲከኛ ወይም የምንባለው አስተዳደር እንጥሩልኝ፣ ማንኛውም አይነት የዚህ ዓለም ነገር ላይ ተደግፈ ካለ አንተ ሰው ኢየሱስ ሞቶ ተነስቷል። የተነሳበት ክብር እላይ እስከሆነ ከታች ጋር ግንኙነት የለውም። ኢየሱስ በነገራችን የሙታንና የፍጥረት በኩር ሆኖ ከመልአክ በላይ ነው። ከዚህ ዓለም በላይ ነው አይደለም። ኑሮ እዛ ነው ያለው። እዚህ ያለውን ምን ያደርጋል? አጭር ነው። ድህነትንም ብልጽግና ሌላውንም እየገዛ እየገዛው ነው የምኖረው።
እየገዛው ነው።
አሁን ወደዚህ ትምህርት ልወስዳችሁ እቺ ማሳቂያ ለማንሳት ወደዛ ዓለም ኖሮ የሚኖር ሰው በገንዘብ ምኞት አይያዝም። ገንዘብን ግን አይገዛም። ገንዘብን ከገዛ ድህነትን አይገዛው። ለምን? ገንዘብን በስልጣኑ ከንቀሳቀሰ በየት በኩል ነው ድህነት የሚገዛው? ግን ድህነት ይገዛኛል ብሎ የሚፈራ ብልጽግና ለማግኘት ይመኛል። ለምን? ድህነትን ለማባረሪያ ብልጽግና ነው ብሎ እንጂ የሚያምነው ኃይልን በሚሰጠን በማን? በክርስቶስ ሁሉን ይችላል። ሁለቱንም መግዛት ድፍረት የለውም። ለዚህ ነው ትምህርቱ የሚከብደው። ሞቶ የተነሳበት ትንሣኤን ይዘ በማን ቀኝ ካለ? በአብ ቀኝ ካለ ብዙ ነገር ታሸንፋለህ። እኔ ነግሬያችሁ ቅድም የነገርኳችሁ ብቻ አይደለም አሁን የማወራውንም ጭምር። ታዲያ አስተምርቶ ስለ ገንዘብ ነው እንግዲህ ችግር። ባጭር ሁለቱን ነገር ለማስቀመጥ ይኸውላችሁ ስለ ገንዘብ ሙሉ ጊዜ ተወስዶ ነው ሰው መማር ያለበት። አውቃለሁ፣ በጣም ያስቸግረኛል። ከምን ልጀምር መሰላችሁ? ድንገት ኢየሱስ በእኛው ዘመን እንደኛው ስጋ ለብሶ ሳለ አንተ የእግዚአብሔር ልጅ ነህ፣ ድንጋይ ዳቦ አድርግ አለው። እዛ ከፍታ መወስዳችሁ ገና ሊከፍልልን ነው። እስቲ ገና ሊከፍል ነበር በሉ።
ገና ሊከፍል
እኛ አሁን የከፈለ ጌታ ነው የምንሰብከው፣ እሱን አንሰብክም። ልክ ይህን ሲለው ድሮም ሕጉን አብሮ ስለነበረ አንድ ቃል ተናገረ። ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ አይኖርም ብለዋል። ምን ማለት ነው? የእግዚአብሔር አፍ ቃል ከእንጀራ ይበልጣል። እስቲ ካላችሁ አሜን። ታዲያ ይህን ወደኋላ እንውሰደው። ለምን ኢየሱስ ሞቶ የተነሳበት ጊዜና እሱ ራሱ እንደኛ ሊፈተን ያለበትን ዘመን እኛ ሊፈተን ያለበትን ብቻውን አናወራም። እስቲ በስያለሁ በል። እኛ ህፃናት አገልጋይ አይደለም። ታዲያ እዚህ ህፃናት ይመስል ገንዘብ ስታጡ መንጫጫት። ዛሬ ልንገራቸው እንዲያየሁት እንደው አንድ ሁለት ሰው አይቻለሁ። ያው ሁላችሁንም ባለ ሁለት ሰው ማለት ሌሎቻችሁ የላችሁ ማለት መረዳት መሳቀል አንዱ ገንዘብን በተመለከተ። ስለዚህ የእግዚአብሔር አፍ ቃል እንደሚሆን እስኪ ወደኋላ እንመለስ። አብርሃምን አልወስድም። ለምን አልወስድም? ሕጉ የመጣበት ሙሴ ጊዜ በ40 ዓመት የቆዩበት እግዚአብሔር ከቀይ ባህር አሻግሮ ያ ሕጉን ሊሰጣቸው በፈለገ ጊዜ የመጀመሪያ ያስተማራቸው ነገር በምድረ በዳ ሰው በምን ቃል እንደሚኖር፣ ሰዎች ገና ሕግን እየኖሩ ወይም ሕግ ሊኖሩ ባሉበት በአፉ ቃል መኖር ከጀመሩ አዲሱ ኪዳንስ ይብሳል ወይስ ያንሳል? እስኪ ይብሳል በሉ። ሁላችሁም ይብሳል ነው የምንለው። በቃ የዚህ ዓለምን ጥበብ በሙሉ ረግጦታል። ስለዚህ ይብሳል። ከባሰ የሕግ ሰዎች ወይም በጊዜው የነበሩ የእግዚአብሔርን ሕግ እንዲያውቁ የተደረጉ ሰዎች በአፉ ቃል መና የመልአክ መና ከበሉ እንዴ በዚህ ዘመን አንበላም? ስለዚህ ኢየሱስ ከተፈተነበት ሌላ ተፈትኖ ሲወጣ ደግሞ ሁለተኛ ቃል ተናገረ። በየተራ የማስቀምጠው በደንብ ስሙኝ። እኛ የምናወራው ከትንሣኤው በኋላ ነው። ከትንሣኤው በፊት ያስቀመጣቸው መልእክቶች አስፈላጊ ስለሆኑ፣ ሁለተኛ ብዙ ሰዎች ርስት አካፍለኝ ምናምን እያለ ስለ ኩታንኩት ጥያቄ ሲያመጡበት ጊዜ አስጠነቀቀ። ከመጎምጀት ምን በሉ ተትሎ። ከዛ በኋላ በጣም ከባድ ከባድ ስብከት ሰበከ። ስለምትበሉ ስለምትለብሱት የሰማይ ወፍ ተመልከት፣ አይዘሩም አያጭዱም፣ አበባ ተመልከት ብሎ ማስፈራራት አመጣ። ከዛ ውስጥ ምን አለ? መንግስትና ጽድቄን አስቀድሙ፣ ሌላ ሁሉ ምን ይሆናል? ይጨመራል ብሎ ቁጭ አለ።
ጥሩ ሰምተናል። ሞቶ የተነሳ ጊዜ እስኪመጣ ኮሮጆ አስይዟቸዋል። እስኪ ኮሮጆ ይዘዋል በሉ።
ኮሮጆ ይዘዋል።
ኮሮጆ ዛሬ ምን እንይዛለን? ግን ኮሮጆ የምንጥልበት ቀን በደጅ ነው። አንድ ሰው አሜን። ኮሮጆ አንፈልግም። ኢየሱስ ኮሮጆ አስይዟል የሚል ጥቅስ ስለሚጠቅሱ ነው። እኛም ሰፈር እንጠቅሳታለን። ተሳቅለን ይሆን ምን በመሰብሰብ ኮሮጆ ስበን በማምጣት ብዙዎቻችሁ ምንም ግድም አይላቸው አይደል? ኮሮጆ መሰብሰብ የእግዚአብሔር ፈቃድ ብቻ ነው። በቃ መገለጥ አያስፈልገው ያስፈልገዋል። ከዛ ኢየሱስ ጭራሹን አከበደ። የሚስቁበት ተነሱ። ምን እያሉ ምን አለ ኢየሱስ? ሂዱ ለድሆች ምን በሉ ስጡ፣ ያላችሁ እየሰጣችሁ መዝገባችሁ ባለበት ሲስቁበት ለደፋ መጣና ለሁለት ጌቶች መገዛት አትችሉም አለ። በቃ መነቃነቅ አልቻሉም። ከአፍ ይዘው ከመተው በስተቀር ሰው አንዱን ይወዳል፣ አንዱን ይጠላል። እንዴ ገንዘብ ጥሩ ነው እንዴ የሚለን ይሄ ሰውዬ አንዱን ያከብራል፣ አንዱን ምን ይላል? ይንቃል። ይሄ ማሞንስ የገንዘብ አማልክትና እግዚአብሔር አብረው ሁል ጊዜ የሚገፋፉ ናቸው። ለምን? ከሰይጣን ይልቅ መጽሐፍ ቅዱስ ላይ ብዙ የተናገረው ኢየሱስ ስለ ገንዘብ ነው። አጥንተውት ሰዎቹ ስለ ሰይጣን ከተናገረው ይልቅ ስለማን? ስለ ገንዘብ። ገንዘብ ዓለማዊነት ነው። ዓለማዊነት ነው። ዓለምን ሁሉ የሚያስተዳድር የምታውቁት ነው ገንዘብ ነው። ምንም መገለጥ አያስፈልግም። ስለዚህ ኢየሱስ ስለ ገንዘብ አንድ ሰው መጥላት አለበት ብሎ ረግጦ አስተናገረ። ጠበቅ አደረገው። ከዛ ወዲህ ኢየሱስን ማን ይቀበለው? ምናቸውን ተጋፋ? አማልክታቸው፣ ጣዖታቸው፣ ግልሙትና። አንድ ሰሞኑን ተሰጥቶ ነበር። ዛሬም አንድ ምልክት አለኝ፣ ግን እንግዲህ እንዴት እንደማስቀምጠው ባላውቅም ሩብ ጉዳይ ሆኗል። ግልሙትና ጴንጤ ቤት ካሉ ግልሙትናዎች መሀል አንዱ የምን ጣዖት ነው? ጣዖት። በነገራችን ላይ ከግልሙትና የባሰ ነው አንዱ ገንዘብ። የሁላችሁ ጠበቅ ብሎ የሚሰብከው ስለጠፋ እንጂ አንድ ህዝብ፣ አንድ church መከላከያ ሚኒስቴሬ ነው፣ ገብርኤሌ ነው፣ ሚካኤሌ ነው፣ ገንዘብ የሌላት ቤተክርስቲያን የላትም፣ ምንም የላትም ካለ ያ ሰው ግልሙትና ነው። እኔ ያ ሳኦል የተባለ ሰው ንጉሥ ሳኦል ምን ባረገ ጊዜ ሀጋግን አንድ ከብት እንዳይቀር ብሎ የተነገረውን የእግዚአብሔር ድምፅ በናቀ ጊዜ ቴራፊምና ጣዖት እንደማምለክ ነው ካለ በተናገረ ድምፅ ላይ ሰው ሁሉ ከእግዚአብሔር አፍ ቃል በሚወጣ ይኖራል ተብሎ ሳለ አንድ ሰው ገንዘብ አለኝ ብሎ እዛ ገንዘብ ላይ ልቡን አድርጎ ምን ካረገ በዛ መመኘት እረፍቱ እስከተገኘ ምን አምላኪ ነው? ያልተቀደሰ ነገር ነካ አይደለም እያልኩ ያለሁት ገንዘብ መጽሐፍ ቅዱስ አመፃ ይለዋል። ገንዘብን ጌታ ካለው አንድ ሰው ገንዘብ ላይ ከታመነ ጌታ ላይ ታምኗል። ስንት ጌታ የለም። ስለዚህ እርኩሰት ውስጥ ነው። ማን ያመልካል በዚህ ዘመን? ይህን ኢየሱስ አላለም። የሀብታም ሰውዬ ያለን ሽጠ ሲባል አዝኖ ሄደ ሲባል ምን አላቸው? በገንዘብ ለሚታመኑ ሰዎች የት ከመግባት ለምንድን ነው ገንዘብን መታመን የሚያጠፋው? ጣዖት ስለሚሆን። ጣዖትና እግዚአብሔርን አምልከ የት አትገባም። እንዲህ እኮ ሲቀደድ ያሳየኛል። ለምን ጠበቅ ተምሮ ስለማያውቅ ጴንጤ በሙሉ ገንዘብ ከሌለው አለቀ። ኩርፊያው ለምቦ ጫያ ይመስል ፊቱን አክብዶ ይመጣል። እኔም ድሮማ ሙሉ ወንጌል ሳገለግል ተነስ ውጣ ይላል። ምንድን ነው ስራ የለኝም። እንዲህ አይነት ጸላይ ህዝብ አልፈልግም። አስወጣል፣ ውጡ፣ ልተኛ እዚህ ያልመጣ ምን ሆነን ስራ የለኝም። ያው ሁልጊዜ ይቆጣል። ሁለት ነገር የእግዚአብሔር ቤት የበሽተኞች መሰብሰቢያና ምን ያጡ እንጀራ ያጡ ህዝቦች መሰብሰቢያ አይደለም። ከዛ ይበሳጫሉ። ታዲያ የእግዚአብሔር ቤት የምን ቤት ነው? የምን ቤት ነው? የጸሎት ቤት። የማንም ለማኝ ተሰብስቦ የሚለምንበት ቤት አይደለም። ኧረ ቴዲ ይሉኛል። እንዴት ነው እንዲህ ነው እንደ የምትሄደው? ትንሽ እንኳን ዘንበል በል በቃ። እየበሉ እየጠጡ ጤና እየጠበቁ እንዴ ጤና ጠብቀው በልተው መች መጡ እግዚአብሔር ቤት? በሉ ጠጡ፣ ምን አደረጉ? ዘፈኑ ነው የሚለው መጽሐፍ ቅዱስ። እንዴ ዘፈኑ ነው የሚለው እናውቃለን። ይበላሉ፣ ይጠጣ፣ ይጠፋሉ ከእግዚአብሔር ቤት። የእግዚአብሔር ቤት የምን ቤት አድርገውታል? የእኔ ቢጤ የቤቴ የበሽተኞች መታከሚያ። እሱም ጣዖት ነው በነገራችን በኢትዮጵያ ውስጥ አይመስላችሁም? እግዚአብሔር ቤት ምን ሲኖር ብቻ ችግር ሲኖር መምጫ ማለት የምን ቤት ነው? የእግዚአብሔር ቤት የችግር ጣዖት ያለበት ቤት ችግር ለመፍቻ። ታዲያ እናንተ ሸክማችሁ የከበደ ወደ ማን ብሎ የለው ኢየሱስ ላልዳኑት ነው ያለው። ችግሩ የሆነው እኮ አንገተን የሚይዘ ከዳንክ ወዲህ አንተም እዛው የኔ ቢጤ የሆነ እግዚአብሔር ቤት መመላለስ ስለምትፈልግ እኮ እና ለእነሱማ ምንም ጥያቄ የለውም። ሸክማቸው የከበደ ስለሚል ኧረ እንዴት ሄዲ እንደው ሲሉ ደስ ብሎን ተቀብለን እንዲፈወሱ፣ አንተ ግን ቤቱ የተቀመጥከው ነው እኮ የምናወራው። ምን እናድርግ? የምን መመኘት? የገንዘብ መመኘት፣ ኑፋቄ ትምህርቶች። ስለዚህ ማን ሊድን ይችላል አሉ ደቀ መዛሙርቶቹ። ለዚህ ነው የገንዘብን ጣዖት ከቤተ ክርስቲያን ለመስበር፣ የገንዘብን ጣዖት ከጴንጤ ልቡስ ለመስበር በጣም ጊዜ ይፈልጋል። አንዱ መሰረታችን አመጣጣችን። ሌላ እንዲህ ይላቸዋል። በቀጥታ የመንግስት ባለስልጣናቶች መንፈስ ጣዖታቸው አንዱ ገንዘብ ስለሆነ ስኬት፣ የስኬት ጣዖት እለዋለሁ። ምን ስር? ጥድ ስር የሚሰግዱ ይላቸዋል። ጥድ ማለት ክንውን ማግኘትን በለመለመ ጥድ ስር የሚሰግዱ ይላል። ክንውን ለማግኘት ባለስልጣን ይሮጣል። ገንዘብ ለማግኘት ለራሱ ብቻ አይደለም፣ ሀገራችን ለኑሮ መሳካት ጣዖት ነው። ሰው ከማን አፍ ብቻ ላይ ነው የሚኖረው። እንድንንጠለጠል በአብ ላይ፣ በአብ መንፈስ፣ በልጁ መንፈስ፣ በመንፈስ ቅዱስ፣ በቃሉ፣ ከዛስ በሚመጣው ዓለም ኃይል ላይ ነው የምንንጠለጠለው። ከነኛ አራቱ ጥምቀቶች ውጭ የሆነ ክርስቲያን በሙሉ ገና እንደገና በጥፊ ተመቶ እንደገና ከውስጡ በከፋት መከራ ውስጥ ምኑ መውጣት አለበት። እስኪ የገንዘብ ምኞት በሉ። አሁን የገንዘብ ምኞቱ አይደለም የመጀመሪያ ችግር። የገንዘብ ምኞትን የሚያስተምሩ ምኖች አሉ፣ ኑፋቄ አስተማሪዎች። የዛሬ አፍሪካ ወንጌል በሙሉ እኮ ገንዘብ አይደለም የሰብኩት፣ ገንዘብና ኑሮ፣ የዚህ ዓለም መልክ ኑሮ ኃላፊ። ጳውሎስ ምን ይላል? ዘመኑ አጭር ስለሆነ እነኝን ሁሉ ያገባ እንዳላገባ ደስ የሚለው የሚዝን ምን የሚል የሚያዝና የሚደሰት ለዚህ ዓለም ነገር ይተው ነው የሚለው። በስልጣን ያለ ሰው ስልጣን የለኝም ይበል። የዚህ ዓለም መልክ ምንድን ነው? አላፊ አላፊ ነገር ላይ የተንጠለጠለ ሰው ገልሙቷል። ሁለት ሰው አየሁ ብያቸዋል። ሌሎቻችሁ የላችሁም አይደለም። አስተማሪዎቹን ነው የምንፈልገው አሁን ምኑም ብቻ አይደለም፣ የገንዘብ ጣዖትና ግልሙትናውን ብቻ። ታዲያ እንዴት ነው ወደ መጨረሻ ላምጣው? ምን ይሻ እንዴት እናድርግ? ስለ ገንዘብ በደንብ ስሙኝ። በትክክል ካመናችሁ ያየሁትን ልንገራችሁ፣ ያየሁትን ነው የምነግራችሁ። በትክክል ካመናችሁ ኢየሱስ ባለጠግነትን እላዩ ላይ ይዞ ድሃም ሆኖልን ቀበራቸው። ሁለቱም ተቀብረዋል። እስቲ አሜን። ከዛ ከሙታን ሲነሳ የእነሱ የበላይ ለሁለቱም አደረገ። ምን ማለት ነው? ድህነት ና ብለኸው አንተ ውስጥ ልታሰለጥነው ገዢው ነህ። ስለዚህ ዘረግ ብለህ ልታባረረው ትችላለህ። ለምን እግዚአብሔር ድህነትን እግር ስር ከጣለ ወዲህ ለምን እንጋብዘዋለን? መጋበዙ ትክክል ነው። ልክ ኢየሱስ ለምሳሌ ጳውሎስ አይታችኋል፣ በደረሰበት ደረጃ የሰይጣን መልእክተኛ እግሩን ይጎሽመው ነው። ከአንድም ሶስቴ ቢለምን አልተነሳም። በቁስሉ ግርፋት ህዝብ እየፈወሰ አይደለ እንደ ጳውሎስ ራሱ እንዴት ውጊያ መታበይ፣ ድካም የተከፈተ የአገልግሎት በራላችሁ እናንተ ግን ጠላት በስተቀኝ ቆሟል። ምን የሚል በመንፈሳዊ ነገር በተሳሳቱ ምኖች ትምህርቶች የተነሳ በምድራዊ ነገር ላይ እንድታውቁ ግን የምፈልገው ይህን ስብከት ከሰማችሁ በኋላ no ቆርጫለሁ፣ የገንዘብ ምኞቴን አስተካከል፣ በተፈጥሯዊ ነገር ምን አልልም አልሽ። የዚህ ዓለምን ነገር ኢየሱስ ፈንቅሎ ሲነሳ ሁለቱንም ገዝቶልኛል። ከእንግዲህ ወዲህ የመልአክም ስርዓት ቢሆን እሱንም ፈንቅዬ ተነስቼ የመለኮቱ ዓለም ኃይል ጋር ነኝ። የመለኮቱ ዓለም ኃይል ጋር በሚሄድ መልካም እግዚአብሔር ቃል ጋር ነኝ፣ ከመንፈሱ ጋር ነኝ፣ ከልጁ ጋር ነኝ፣ ከአብ ጋር ነኝ ብለህ ከቆምክ የምስራች ትከሻ ላይ የማየው ቀንበር ተሰብሮ ይወድቃል። ስለዚህ የምሰብክላችሁ ለለውጥ እንድትመጡ እንጂ እንድትፈሯቸው አይደለም። የገንዘብ መመኘትን ትታችሁ ገንዘብን እንድትገዙት፣ ድህነትን እንድትገዙት ነው። ለምን በአብ ቀኝ ነው ያላችሁ። እንዲህ ያለው ለምሳሌ አሁን እንዲህ ተሰቅሎ ያለው ሰው ምንድን ነው ስለው ትንቢት ነው። ትንቢት የወጋችሁ ሰዎች ያስቁኛል ኮናል እንጂ ይልሃል እግዚአብሔር አሜሪካ ትገባለህ። አንድ ጊዜ አንድ ወንድም አጋጠመኝ። የመጨረሻ ስለ ገንዘብ 9 ወንድሞቹ ሞተው አንድ ቀርቶት አባቱ ሞተው ለለቅሶ እኔ ከአንዱ አረብ ሀገር ይሁን Europe ውስጥ አረብ ሀገር ነው ካሜራ ይዞ ምን ዘንጦ መጥቶ ኢትዮጵያ መጣ፣ አዘነ። ምክንያቱም ዘሮቹን በሙሉ ሲኦል ወስዶበታል። ሰውየው ገብቶታል። አሁን የሚቃትተው ምናዊ ነገር ነው፣ መንፈሳዊ ነገር። ከዛ ቸርቾች ሄደና አንዳንድ church እንዲህ ይላል፣ አሜሪካ ትገባለህ፣ በቃ ታላቅ ሰው ምናምን አሉኝ አለ። ከዛ አንዱ ሰው ቆሽቆሽ ያለ እኔ ጋር መጥቶ እንዲህ ያየሁትና አንተ ሰውዬ ወደ ውጭ ስትሄድ ስትከሳ ያለው እየከሳ እየከሳ ስትገባ እንዲህ ይልሃል እግዚአብሔር፣ እኔን መምሰል ያዋጣሃልና አርፈህ እኔን መምሰል ባለህበት ምድር ላይ ፈልግ ይልሃል አልኩት። ጨረስኩና እግዚአብሔር ሁለት አፍ አለው አለኝ። እንዴት ነው አንተ ሌሎች አሜሪካ ትሄደህ አንተ ደግሞ አርፈህ ቁጭ በል ያለዛ እዛ ብትሄድ ትከሳለህ። እኔ ገብቶኛል አለ። ለምን ህይወቴን በመንፈሳዊ አላደራጀ በየአረብ ሀገር አንድ የገንዘብ ስጎትት ገንዘብ አለኝ። አሁን ደግሞ በገንዘብ ላይ የት ትገባለህ? ትጨመርልሃለህ። እኔ 9 ወንድሞቼ ሞተው አባቴ ልቀብር መጥቼ አንድ ወንድም ነው የቀረኝ። ህይወቴ ሁሉ በምን በመሸነፍ የተሞላ ነው። ነገርኩት። ራሳቸውን ለስጋ በማስለመድ የሚሰብኩ አገልጋዮች ናቸው። ምን አድርገው ነው ሀሳብ እዚህም አላችሁ። ቱሪናፋ ተቀበለ አንድ ሰው አለ። ቱሪናፋ የተቀበለ አንድ ሰው ነው ያለው። አንዳንዶቻችሁም ትጠራጠራላችሁ። እዚህም ያላችሁ አትጠፉም። ዛሬ ድምጥማጣቸውን እናጥፋ። ተዛስ ልክ የቀንበር ተሰባብሮ ምን ሲል መጣና የክብር ሎቲ እዚህ ጋር ሲደረጋል። እናንተ ሰዎች አንዳንዶቻችን መቼስ የእምነት አባቶቻችሁን ምስክርነት ያዙ ይላል። እዚህ ካላችሁ አሜን። እቺ ሎቲ ከኖራችሁ ቀን ጀምሮ ዛሬ ይኖራችኋል። እሺ ምግብ ፈልጎ ይመጣል እናንተ ቤት፣ ጤንነት ፈልጓችሁ ይመጣል። የዚህ ዓለም መልክ በሙሉ ፈልጓችሁ ይመጣል። ሁለቱም ታዲያ ትገዙታል። የምትገዙት ምንድን ነው? ይኸውላችሁ የእግዚአብሔርን አገልግሎት ልናገለግል በረከቱና መርገም መስጠት እንችላለን። ኢየሱስ አጠቅሶ እንትናን ገሰጸው እንደሚል አንተ ገዢ ነህ፣ በማን ቀኝ ተቀምጠህ እንጂ የገንዘብ መመኘት የተፈጥሮ መረበብ ኢየሱስ ሰባብሮት ሄዶ የምን መመኘት ነው? ኑፋቄ ነው። ይሄ አሳቅሎ የሚይዝ እርግማን ነው። የአይነቱ ነገር ይወልዳል። ፍጻሜ ለመጥፎ ያደርግሃል። የሀብታም ሰው ትእዛዝ ሁሉ ይጠብቅ የነበር አዲስ ኪዳን ውስጥ መግባት አልቻለም። የምን ምኞት የያዘው የገንዘብ ጣዖት አረከሰው። እችን ሳረግላችሁ ታዲያ እሺ አታገበስብሱ። እዚህ ካላችሁ አሜን አትፍሩ። ይቺ ሀገር አላት አይደል? አሁን የምን የጭንቀት ዶላር እየጨመረ ነው፣ ማነው ብራችን እየወደቀ ነው። ውጥረት አለ፣ አትነግሩንም። እሺ እናንተ ቤት ግን በኢየሱስ ስም ሁሉም ይመጣል።
አሜን።
ያው ኢትዮጵያ እኔ ዘይት ስል ያመኛል። እኔ ዘይት ማለት አልወድም። ዘይት ቤታችሁ ይመጣል። ሌላስ ዱቄት እግዚአብሔር ይገስጸው። እስቲ የአሕዛብን ጉልበት እበላለሁ።
የአሕዛብን ጉልበት እበላለሁ።
በኢየሱስ ስም ሆቴሎች ይከፈቱልን።
አሜን።
ሄዳችሁ በና ምንም ባልሰራ ይሄ ምድረ ፈረንጅ አታውም እንዴ? ቤቱ እኮ አልፎ አልፎ ነው የሚበላ። የት ነው የሚበላው? እንትና ባዘጋጀው ምን አይ ገንዘቡ ይበዛበት እሱን እዚህ ከመከፈል ቤቴ ምን ታደርገዋለህ? ሌላውን ገንዘብ ሁልጊዜ እዚህ ጋር ክብር ካለብህ ሄደህ ብላ። ለነገ አትፍራ። ነገ ደግሞ የሚያበላህ ማን አለ? ምክንያቱ ስለ ነገ ስለምናስብ እኮ ነው ሄደን የማንበላው። እስኪ አሕዛብን እገዛለሁ።
አሕዛብን እገዛለሁ።
እኔ አዲስ አይደለም ይኸውላችሁ፣ አንዳንዴ ሰው እንደ ጉራ ሊቆጥረው ስለሚችል ነው የማልናገረው። እኔ አገልግሎት በጀመርኩ ሰሞን ከዶላር ከፓውንድ ከምን ውጭ አላንቀሳቀስም ብዬ አገልጋዮቼን መከፍለው በኋላ ለራሴ ሕይወት ከክትፎና ከጥሬ ስጋ ውጭ በልቼም አላውቅም። ለዛ ይነዳሉ ሰዎች ይደውሉልኛል። እኔ አንድ ቀንም ዝቼ የገባሁት እንትኔ እቺ ታያታላችሁ። አንድ ብርጭቆና አንድ ጠርሙስ፣ ያኔ ሃይላንድ የለም፣ ውሃ ተሞልታ ትቀሙ። ከዛ ውጭ ቤቴ ረግሜዋለሁ እንዳይገባ። ግን ይሄ የኔ ነው፣ እናንተ እንድትፈሩ ማለት አይደለም። ስለዚህ ቤቴ የነበረው አንድ ብርጭቆና ማታ ያ ክትፎ ያቃጠለ የለ ቅቤው ምናምን ምንም ምልበት ጠጥቼ ትንሽ ቀዝቀዝ አድርጌ የምተኛበት ብቻ ረግሜዋለሁ። እውነቴን ነው የምላችሁ። እኔ ዘመኔ መካከል ሰርቼ ማለት ሰዎች ይፈራሉ። ስንጥር አልቆርጥም ስላ ቴዲማ እንዲህ ብሏል። ዛሬም ይኸው ነው። ስንጥር አንቆርጥም። ይሄ ታዲያ የአንድ የተቀባ ከፍታ ላይ ያለ ሰው ምልክት ነው። ከሌላው የመብለጥ ምልክት አያስፈልጋል። ሁሉ ነገር ምልክት አለው። ሐዋርያው ጳውሎስ ምን ይላል? ከሌሎቹ ሐዋርያቶች አላንሱም፣ በእነሱ የተሰራው ምልክት በማን በእኔ ተደርጓል አይልም።
ካላችሁ አሜን። የፈለገ ሰይጣን ስጋ ቤት ቢዘጋ እኛ አንለቀውም። ስጋ ቤቱን እናስከፍታለን። ሰይጣን ስጋ ቤት ለእኛ ሊዘጋ የጴንጤ ሟርተኛማ ተው፣ ጆሮ ነው የምንቆርጠው። የጴንጤ ሟርተኛ ሞልቷል። እኛ እንዳንበላ የሆነ ነቅለን እንድንወድቅ ምናምን አይሞከርም። ግን ይኸውላችሁ ሁሉ system ኡ ዘመን አለ። እስቲ አሜን። አሁን በጣም ተግተን በገዛ ቤቶቻችን ካሉ ቤተክርስቲያናትና አብያተ ክርስቲያናትም ልንሰራ እኮ በጣም ደክመናል። እየገፋን እየገፉን በቃ አዲስ ለውጥ እስኪመጣ የግድ እንዲህ መሆን ነበር። የራሴን መስመር ጸጋዬን በተመለከተ ግን አጠብቄ በመስመሩ ላይ ያለው ዘመኑ በመሆኑ ነው። የዳዊት ድንኳን ተጠናቋል። አዝመራ የሚታጨበት ነገሮች የሚከፈቱበት ሰዓት ነው። ያ ሲሆን ደግሞ ጎቶልያሶች ምን የሚሉበት የሚመቱበት ሰዓት። ስለዚህ ባልሆነ ዘመን ብድግ ብሎ መሞከር ያላረግነው ነገር የለም። አዝመራ ደክመን ልናጭደው ስትል ሐሰተኛ ትምህርት እየመጣ አጠፋብን። አልደከምንም፣ እስከዛሬም ወደፊትም አንደክምም። አሁን ማውራው ደግሞ ከተራ ይሄ እንጀራ ገንዘብ እና የተረበበ ተፈጥሮ እንተውና የፍጥረትና የሙታን በኩር በሆኑ በላይ የእሱን ስም ስለማስከበርና የኢትዮጵያን ዘንዶ ወቅቶ ዓለማችን ላይ የሚሰሩትን አዞች ወቅቶ ታላቅ ደህንነት ወይም revival በምን በዓለማችን ላይ ይሄ ዋናው ስራችን። ሶስት አሜን ድገሙት። የመጨረሻ ይሄ ዋና ይሄ ክትፎ በላ የሚረባ ርዕስም አይደለም። የሚረባ ርዕሳችን ኢትዮጵያ ውስጥ ይህ ዘመናት ብዙ ሕዝብ የሞተበት እኛም በሞ ይሄ አንዳንዴ ያለው ቲክቶክ ላይ በነቀፋ የሄዱ አገልጋዮች አሉ። አገራችንን ትተው እዛው ቢቀመጡልን ጥሩ ነው። መጥተው እዚህ በሞ ያተራምሱልናል። እኔ አውቃቸዋለሁ። ስለዚህ እኛ እንሰማቸው። ቀድሞውኑ እዚህ በፈተናቸው ሰዓት ከማን ጋር መቆም ነበረባቸው? ከእግዚአብሔር ጋር መቆም ሲገባ ሹልክ ብለው ሄደው አሁን መዝናኛ እሑድም ሙሉ ወንጌል ፕሮግራም አላቸው። ሰምታችኋል አይደለ? እነ ሊሊ ምናምን ይመጣሉ። ሊሊ እኛ የምንፈልጋት እንደገና ወደ ቀደመ ነገሯ። የድሮ ታሪክማ እኛም አለን። እስኪ እጆቻችን እስኪ በድሮ አይኖርም በሉ። በቃ አሮጌ ነገራቸውን ጥለው አዳዲስ ቅባት አዳዲስ ዝማሬ ያምጡልን። ጌታ ይክበር። ደረጀን ይመልስልን። ታምራት ኃይሌን ወደ ኢትዮጵያ ይመልስ። ዛሬም አቋሜ አንድ ነው። ታምራት ኃይሌ ወደ ኢትዮጵያ መመለስ አለበት። እሺ፣ ከዚህ ውጭ ታሜ በጣም እንወደዋለን። Permissive will እንደ ጳውሎስ በነቀፋ ገብቶ በሕይወቱ መካከል ፈተና እንደፈጠረ እነ ታምራት ኃይሌ በፈተና ላይ ናቸው። ታዲያ ወዴት ወዴት እየሄድክ ነው ስትሉ ጌታ ይክበር። እስቲ ካላቸው ያሳቀለን የምን የስህተት ወይም የኑፋቄ መረዳትና መንፈስ ምን ማድረግ ማስወገድ እንጸልይ ነው። ተኩስ አየሁ እዚህ። አቤት ተኩስ የቀሰተባችሁ መንፈሱ ይመታል። ለምን ይመታል? ያስተማሩትን አንሰማ አትስሙ። አንዳንዴ የምትሰሙትን ለዩ። Actually ሁሉንም አትስሙም እያልኩ አይደለም። አሜን። Already እኮ ለምደው የቀሰተዋል። ምን ማለት ነው? አክዓብ እንደሚሞት ተነግሮበት ያ ትንቢት ተፈጸመበት። በምድራችን ላይ የተሳሳተ ትንቢት ሁሉ እኛ ላይ አይሰራም። እንጸልያለን። እስኪ እግዚአብሔር ከመክበር ጋር ተንጠልጠሉ። እናንተ ተራ ምስክርነት ምናምን አያድክማችሁ። እንደው ለማስቀመጥ ያልተናገርኩ እንጂ አደራችሁ በኢየሱስ ጆሮአችሁ ላይ ይቀመጥ። ስትወጡ ክብር አብሯችሁ ይውጣ። ለጤናችሁ፣ ለኑሯችሁ፣ ለትዳራችሁ፣ ለመውጣት ለመግባት፣ ለትራንስፖርታችሁ እስኪ ተቀበሉ። በኢየሱስ ክብሩ ይውደቅ፣ ይዘዝላችሁ። Miracle ታምራቶች በላያችሁ ላይ ሁኑ። ለዛ እንዳይሆን ያሳቀሏችሁ አስተምህርቶቻቸው ምናቸው በሙሉ እዚህ ኢትዮጵያ ውስጥ በጴንጤ ስም የሚሰራ እንዲህ አይነቱ ምናምንቴ ትምህርት ከነ መንፈሱ ይነቀል። ጀስ ትንቢታቸውን አንሰማ፣ ጀስ መገለጣቸውን አንሰማ። በሙሉ ተነቅሎ ከላያችሁ ይዝ፣ በሙሉ ይፍረስ። እሱ ፈርሶ ዛሬም በኢየሱስ ስም የገንዘብ መመኘትና አብሮ ተፈጥሮ የመረበብ ሁሉ የመጨረሻው ዘመን መንፈስ የአምልኮ መልክ ያለው ኃይሉን የካደ በሙሉ ይነሳ። አምላካችን ለወገኖች ብቻ አይደለም ለእኔም እጸልያለሁ። ከዛም ለብዙዎች የጀመርከው አንተ መክበርና የዳዊት ድንኳን ይገለጽ ዘንድ በወጣበት በኢየሱስ ስም ምድሪቷን ዋጀልን። የነፍሳት መዳን ይሁን። ኢትዮጵያ ውስጥ የዳግም መወለድና ታላቅ ደቀ መዝሙራቶች የተቀቡ በምድሪቷ ላይ ይለቀቁልን። ዓለምን ሙላ።
ዓለምን ሞሉ አሉ በእነሱ ቋንቋ። እኛ በሞ ዓለም ወደ እኛ ትመጣለች። ዓለም ሁሉ ትወረሳለች። በእነሱ ቋንቋ አንሄድም፣ የራሳችን ቋንቋ አለን። ዓለምን ወርሰናታል፣ ወደ እኛ ትመጣለች። እኛ ወደ እሱ አንሄድም። ጨብጡና ያዙ፣ ተቀበሉ። ስትወጡ ታምራት ተቀበሉ። ወጥታችኋል። ይኸውላችሁ የዛ አሁን ኢትዮጵያ ውስጥ የሚሰራው መንፈስ በላይ ናችሁ። በቃ ጠባብ ጫማችሁ ተነስታለች። ተከፈተ በራል። እናንተም ብቻ ለዚህ የምመታው አደራ። ተመስገን። እስቲ ለእናንተ አንድ ልናገር። እዚህ እስቲ በእምነት ተቀበሉ። እንዲህ ያለው እንዲህ ያለው ዓይናችሁን እከፍታለሁ፣ መጠበብን አነሳለሁ፣ ከፍ ወዳለው ሀሳብ አስገባለሁ። መጠበብ ያሳየኛል። እዚህ የረጋሚ በትር ይሰበር። እዛ ጋር ያለ ወንድም ወይም እህቴም በኢየሱስ ስም መርገማችሁ ተሰብሯል። የእርግማን በትር ያለው ተሰብሯል። ጨበጣችሁ እዚህ በእምነት ውጡ ይዛችሁ የገንዘብ ጣዖት ተሰብሯል። የድህነትም ጣዖት ተሰብሯል። የኢትዮጵያ ውስጥ አለ ቤተሰብን ሁሉ በድህነት የሚመታ፣ ድህነት ደግሞ እንደ ክብር የሚቆጥር ምድር ውስጥ ነው ያለ ነው። ይሄ አይኪዋቸው የደከመ ትውልድ ውስጥ ነው። ኢየሱስ ጣዖት ተሰብሯል። የገንዘብም የድህነትም ጣዖት ተሰብሯል። ሁለቱንም ገዝተነዋል። በሰላም አውጣን። በኢየሱስ ተባረኩ። በሰላም መሄድ ይቻላል። ሐሙስ 10 ሰዓት ጀምሮ ፕሮግራም አለን። መከታተል ትችላላችሁ።